አንቺ ራሱ አታፍሪም እንዴ? ይሄን ሰምተሽ ነው ተረጋጉ ምናምን ላስታርቅ ላረጋጋ ምናምን ትያለሽ እንዴ? ክፍት ጥፊ አሁንም ቆመሻል እንዴ? ታለቅሳለች እንዴ? አታፍሪም ደግሞ ስታለቅሺ እንዴ? ለወንድ እኮ ነው ሰጠው እያለች እዚህ እስከሆነ እኮ ምንም አልታመንልኝ እያለኝ እኮ እንዴ ልመን ደግሞ ታያለሽ ምን እንደማደርግ ማለት ነው።
እሱንም ቢሆን አስልከን እንሰጥሃለን።
ታልቅሽ እባክሽ ወደዛ እዚህ እያለቀሽ ምን ስንት ሺህ 100,000 ብሮችን ካስበላሽ በኋላ ትነፋረቃለች። የሆነ ልጅ እንዴት አምነሽ ትሰጪዋለሽ አንቺ ራሱ?
እሺ በለኝ
እንዳላስቀይምሽ ነው የምልሽ። ወደዛ ሂጂ በቃ ስራ
አላት እኮ እናውቃለን ብሩ እንዳላት፣ ግን ለእኛ ትሰስታለች። ለእኛ ያንን ሁሉ ብር ነበራት አይደለ? እኛ ግን ቤት ውስጥ የሚላስ የሚቀመስ የለም ነበር።
እንደዚህ ማድረግ አልነበረብሽም። እሺ አሁን ካሜራው የት አለ?
ስንራብ የት ነበረች? ስንጠማ የት ነበረች?
ይህን እኛ ስላለንበት የሆነ ፊርማ ምናምን ነገር ያስፈልጋል ተብሏል። ጭውውን ሰምቻለሁ። እዚህ ነገር
እንደ ድሮ አልሆንልሽ አለች ለእኔ ራሱ።
እህቶቼን ያጣሁት በሱ ምክንያት ነው። እህቴንና ወንድሜን ያጣሁት።
እንግዲህ ተመልካቾቼ ያው እዚሁ ሰፈር ውስጥ ነው፣ ደውዬላት ነበር፣ እዚሁ እገኛለሁ ብላኛለች። ያው ሰፈሩ መጥቻለሁ፣ እያወራችሁ ነው። ያው እሺ እንዲል እያስማማችሁ ነው። እስቲ ያለውን ነገር እዚህ ጋር ነበር ያለችኝ። ካልተሳሳትኩ መቼስ አልጠፋሁም ማለት እንዴ። ሰላም ነው፣ እንዴት ናችሁ? አለ እንዴት ነህ? ሰላም ነው። አስታውሳችኛል መቼስ። እዚህ ጋር መቀመጫም የለም።
እሺ ነው ካሜራው ምንድን ነው ካሜራው?
እዚህ ጋር ካሜራ ያው አዳኝ የተሰኘው YouTube channel አለኝ እና ለሱ ነው። እናንተ ደግሞ እህታችሁ በጣም ነው የምፈልጋችሁ፣ አንድ ላይ እርቅ ሆናችሁ በሰላም ለሌላውም ማስተማሪያ እንድትሆኑ ለዛ ነው ካሜራ የምጠቀመው።
ባለፈው ነበር ግን።
አዎ በርቀትም ቢሆን ነበር። ይቅርታ።
ታዲያ ሰዓት ነው።
ያው ባለፈ እኮ ቀንድ ቀንዴን ብለን ነበር። ለዛ ፈቃደኛ አትሆንም ነበረ ብታየው፣ አንቺም ብታዩ ፈቃደኛ አትሆኑልኝም ነበር። አሁን እኮ ያው ከእህት ጋር በስልክም ቢሆን በትንሹ አውርተናል አይደለ? ያው ችግሮችን መፍታት እንዳለባችሁ ታውቃላችሁ። ከጎኗ እናንተ ታስፈልጓታላችሁ አይደለ? ያለቻችሁ እህታችሁ ናት። ምንም ብታጠፋ ምንም ብትበድል ብታጠፋም ባታጠፋም ስጋ አይቆረጥም አይደለ? ስለዚህ እናንተም ደግሞ እሷም ብታጠፋ እናንተም ካጠፋችሁ ታላቃችሁ ናት፣ እንደ እናት ሆና ትንሽም ጊዜ ቢሆን እንትን ብላችኋለች አይደለ? ያው እንድታወሩ ብዬ ነው ሁለታችሁም ጋር ስልክ ምንም እውነቱን እናንተም አልተረዳችኋትም፣ እናንተም ጋር ደግሞ እውነት አለ ብዬ ስላሰብኩ ከእናንተም እውነት መጀመሪያ ልስማ ብዬ ነው። ሁለታችሁ ከማውራታችሁ በፊት እናንተ ጋር እስኪ ያለውን እውነት አጫውቱ።
ያው እንግዲህ የሆነ ልጅ ነበር አብራው ምናምን በቃ እቃዋን ሽጣ ምናምን እዛች ኮለሌ ትላለች። እኛ እዚህ ጎዳና አውጥታ እኛ እዚህ አንድ ዳቦ አሮብን አይተሻል የምሰራውን ስራ። እኔ እዛ ፀሐይ እየበላኝ ምናምን እንትን እላለሁ፣ እሷ ትፍታ ትላለች ምናምን። እንዴት ነው አሁን አይኗን የማየው? አይኗን ነው እንጂ ማጠፋላት እጭ የቤተሰቦቻችን እንትን ሽጣ ምናምን ደስ የሚል ነገር ነው ያራመደችው። ታዲያ አሁን ምን ብዬ ነው አሁን እንትን የምላት?
እንደዛ መሆኑ ምን ያህል እርግጠኛ ነህ አንተ?
ኧረ ምን ያህል እርግጠኛ ነህ ትያለሽ? እንዴ 100% ነው እርግጠኛ ነኝ። ሰው ሁላ ነግሮኛል። እንዴ አይን እያየ አይደል እንዴ ሽጣ ምናምን ሄደችው።
እናንተ መሸጡን እሺ ትሽጥ ሽጣለች እንበል።
ታዲያ ብሩን የት አደረገችው ታዲያ? እዛ ወየ ወየ ስትልበት ነው እንጂ።
አንቺም እንደሱ ነው የምታስቢው? እስቲ ንገሪኝ።
በቃ መጀመሪያ ላይ የነበራት ነገር ለእኛ ተቀይሯል። ቤት ውስጥ እንደ ድሮ ምንም ነገር የለም። ደግሞ ታላቅ እህት እያለች ብዙ ነገር ማጣት ይከብዳል። እኛ ወደ ውጭ ወጣንበት፣ እኔም ሴተኛ አዳሪ እንደዚህ ጫት ቃሚ ያለ እድሜ ልሆን የቻልኩት በእሷ ምክንያት ነው። ስለዚህ ለሁሉም ነገር ላይ እያንዳንዱ ተጠያቂ የሆነችው እሷ ናት። መቼም ትረጅኛለሽ ብዬ አስባለሁ እንጂ እና ያ ሁሉ ብር እጇ ላይ ያለ ለእኛ ትንሽ ነገር ማድረግ ካቃታት ሲጀመር እህታችን አይደለችም ማለት ነው። ወይም ደግሞ በቃ የጨረሰችበት ወይም ያጠፋችበት ሌላ ምክንያት አላት ማለት ነው። ስለዚህ እኛ በእሷ ህይወት ውስጥ ምንም ቦታ የለንም ማለት ነው።
ቦታ እንደሌላችሁ ታስቡ እሷ ታሳድጋችሁ ነበር። አሁንም ገና ልጅ ናችሁ ሳያችሁ እና እሷ ኃላፊነቱን ወስዳ የእናትን ቦታ ሸፍና የምታኖራችሁ ይመስላችሁ ነበር። የዛኔ ለምን አልተወቻችሁ?
ይሄ እኮ ጸባዩ የመጣው ከጊዜ በኋላ ነው ታውቂያለሽ። ስለዚህ ከጊዜ በኋላ ሲሆን ደግሞ እኛ ትንሽ አደግ አደግ ስንል ያው እየሰለቸናትም ነው። ለዛም ብለን ነው እኛ ከቤት የወጣ ነው።
ለምን እናማርራታለን ብለን ጸባይዋ በጣም ተቀይሯል። ተነጫናጭ ሆናብናለች።
ስንት ጊዜ በባዶ ሆዳችን አይደል እየገባን የምንደቅሰው የነበር? ምግብ ሁላ መች እንበላለን? አንበላ አንጠጣ፣ በቃ ሱሳችንን እንጠቃቀማለን፣ ገብተን እንተኛ። ታወርተን አታውቅም ምናምን፣ ማውራትም አንፈልግም። በቃ እኛ እዛ ወጣሁ የሆነ ወርቅ እየወራረኩ ነው ምናምን፣ አይከብደኝም ለራሴም ለእሷም በቃ ስለማይከብደኝ እየወራረኩ እንትን እላለሁ እንጂ አሁን እሷ ምናምን ትከብዳለች።
የሚያነጫንጫት ምናምን ምክንያቱን አልጠየቃችኋትም?
ኧረ ምን እጠይቃታለሁ? አውርቻትም አላውቅም። በቃ አስጠላችኝ ምናምን፣ የሆነ የሆነ ወሬ ሰማሁ፣ በቃ የሆነ ልጅ ጋር ነች ምናምን አሉኝ። እኔ በደንብ የማላወቀው ብዙ በቃ እንደዛ እንደዛ ሲሉኝ በቃ ለወንድ ብላ ነው ምናምን የመሰለኝ ጭራሽ ነው። ሌላ case ይኑራት አይኑራት እኔ አላውቅም፣ ማወቅም አልፈልግም፣ ማግኘትም አልፈልግም። እሷ ገባሽ አይደለ?
እህቷ አይደለች? ያው ማውራትን ምርጫ ማድረግ ነበረባችሁ።
የፈለገ ትሆን በቃ እንደ እናትሽ የሚተካሽ የለም። እናት ሄዳለች። አሁን እሷ ነበር ያሳደገችን። አሁን መረናት ይሆናል እሷ እንዳለችው በቃ ሰልችተናል። እኛ አሁን ወጥተናል፣ ይስፋት ይድላት እንደፈለገች ትሁን ብለን ወጥተናል።
አሁን ከቤት አንድ እርምጃ አሁን እናንተ ከቤት ስትወጡ ተጎዳችሁ እንጂ መቼስ አልተጠቀማችሁ አይደለ? አንቺም እንዳልሽ
ያው ድንገት እሷ ከተጠቀመች ምናልባት።
እሷ ከደላት ነው ፊቷን እንደዛ እየጣለችብን ምናምን እንዴት ነው ምነው?
ምን አረግንሽ አይቀልም ነበር በሰዓቱ።
ምን አድርገሽ ምናምን በቃ ጥለሽ ትወጫለሽ። ምን ሆነሽ? ወንድ ልጅ እኮ ነኝ አንዴ ጥዬ እወጣለሁ። በቃ ምንድን ተገኘ ይሰራል ይወረካል።
እህትህስ አወዳደቋ ያምራል? አንተስ ወንድ ነህ፣ እሷስ አወዳደቋ ያምራል?
ምንድን ነው የበላሁትን ትበላለች በቃ።
የምተኛቸው ሰዎች ጤነኛ ይሁኑ በሽተኛ ምን ይታወቃል? ገና ልጅ ናት።
ምንድን ነው?
ይህ ሁሉ የሆነው በእሷ ምክንያት ነው። ለዛ ነው በቃ የጠላናት። ቢያንስ እኔ ሴት ነኝ ስወጣ የሆነ ጸባዩን አስተካክላ ልትቀርበኝ አልሞከረችም። እንደ ታላቅ እንዴት ነው እናት ልጅ እንደምትሆንልን እሷ አልሆነችልንም አልሆነችልኝም ለኔ። ስለዚህ በሁሉም ነገር ጥፋተኛ ራሷ ናት። ስለዚህ በቃ ለዛ ነው ከእሷ ጋር መታረቅም ልናያት የማንፈልገው። ምናልባት እኛ ስንወጣላት እኛ ዞሮ ስንል ሊደላት ይችላል። ያ ደግሞ የሚያስደስታት ከሆነ እኛ አይከፋንም።
ያስደስታታል እንጂ ምንድን ነው አሸሼ ገዳሜ ስትልበት አይደል እንዴ? ያን ላይ ታዲያ የት አደረገችው? ምንም እኮ ያማረባት እኮ ነገር የለም። ምን አድርጋው ነው ታዲያ? እየጠጣች እና እየጠበሰች ካልሆነ በስተቀር ምንም ይኸው አሁንም ሳቃ ጉስቁል እንዳለች ነው። ሽጣ ምናምን ይኸው ጉስቁል የተለወጠ ነገር የለም። ታዲያ ምን አድርገው ነው ያለሽ አንቺ ራሱ ስታስቢ?
አይ አሁንም ቢሆን ከእሷ እውነቱን መስማት አለባችሁ ብዬ ነው የማስበው። እናንተ የምታስቡት መንገድ ሌላ ነው፣ እሷ ጋር ያለው እውነት ሌላ ነው። ስለዚህ ከራሷ አንደበት።
አሁን እሺ እኔ እናት እኔ አይኗንም ማየት አልፈልግም ምናምን አላ ይሄ ባይደላኝም ብር ያልሆነ ምናምን በቃ የውጭ ኑሮ ይሻለኛል።
አይ እንደዛ አትሳሳት።
ገብቶሻል? ይኸውልሽ ወንድ ልጅ ነኝ፣ እኔም ወንድ ልጅ ነኝ። አሁን እቺም ታናሼ ነች፣ ብዙ ነገር አለ ታውቂያለሽ። ገብቶሻል አይደል?
አንተ ወንድ ነክ፣ ግን የእሷ አካሄድ ልክ አይደለም። አንተም የምትሄደው መንገድ ጥሩ አይደለም።
እሷ ልጅ ገብታ ከተስማሙ እኔ ያኔ አላውቅም፣ ይስማሙ። ግን እኔ ማየት አልፈልግም፣ እኔ ማግኘትም አልፈልግም።
አይ በቃ እኔም እንደዚህ ፊቷ እንደዛ ከምታረግብኝ እንደዛ ቤት ባዶ ቤት ውስጥ ከመግባት እኔም በቃ እንደዚህ መኖር ይሻለኛል።
እሷ አሁን ታስፈልጓታላችሁ፣ ነግሬያችኋለሁ። ከዚህ በፊትም ራሷን ለማጥፋት እየሞከረች ነው ያለውን እውነት አስነግራችሁ። ስለዚህ እህታችሁን አይዞሽ አለን ከጎንሽ ካላችኋት ብዙ መስተካከል የሚችሉ ነገሮች ይስተካከላሉ።
ምን ጎሎባት ነው? ቆይ እኔ አሁን የገረመኝ እኮ ምን ጎሎባት ነው? አሁን ብሩ እሺ የት አለ ነው?
የጎደለባትን ለምን ቀርባችሁ ለመጠየቅ አትሞክሩ?
ምን እንጠይቃለን?
ቢያንስ እንኳን አውሩ። እኔም ከእናንተ የምፈልገው ምን እንደሆነ ታውቃላችሁ? አብረን እንሂድ ነገ ያለውን ነገር እስቲ ቁጭ ብለን እናውራ።
አይ እኔ እንደዚህ እንደምትይ አሁን እኮ ገብቶኛል፣ ገብቶሻል አይደል? እኔ አሁን መሄድ አልፈልግም እኮ አይደለም ያልኩት።
ከእሷ እውነት እንስማ።
ይሄ እኔ እውነት ምናምን ምናምን ነገር እኔ ብሎ ነገር እኔ አይመቸኝም።
በደፈናው ሰው ስላለህ እኮ ነው እየሆነ ያለው አይደለ?
ሰው ስላለኝ ምናምን እቃ አይደለም። በቃ እኔ መፍትሄ አይቻለሁ። እሷ ከገባች ትግባ፣ ሴት ነች ትንሽ ናት ምናምን ብለሻል። እኔ አልገባም፣ አታስደብሪኝ። አሁን እኔ አልሄድም በቃ።
No እንድትደበር ምናምን አይደለም፣ ግን እሺ በለኝ።
እያስደበርሽ እያስከፋሽኝ ነው እንጂ እንዴት ነው እሺ የምልሽ?
እኔ ሁለተኛ ጊዜ ነው የመጣሁት፣ እንደማታሳፍረኝ ተስፋ አለኝ። መስተካከል ያለባቸው ብዙ መስተካከል የሚችሉ ነገሮች አሉ። አንቺም አንተም ቆም ብላችሁ ማሰብ አለባችሁ። አሁን የምትራመዱት መንገድ ልክ አይደለም። እንደኔ አንቺም ብትሆኚ በጣም መስመርሽ የማይሆን መስመር ነው፣ ችግር እንዳለ ሆኖ ስልሽ አሁን ደግሞ ከስህተታችን መታረም፣ ነገሮችን ማስተካከል እድል ስናገኝ ሁለተኛ እድል በዛ እድል መጠቀም አለብን ብዬ ነው የማስበው። ስለዚህ ለአንዴና ለመጨረሻ ጊዜ እኔ ከኔ ጋር ሂዱና እሷ የምትላችሁን ወሬ እውነታ ስሟትና ካልተዋጠላችሁ ትወጣላችሁ። ይሄ በቃ እኔ አላስገድዳችሁ፣
አይ ለምን ቤቷ ሄደን እናስቸግራታለን? ቤቷ ሄደን ለምን እንለምናታለን?
ችግር የለውም። አይደለም እሷ የእናንተን እገዛ ትፈልጋለች።
ትሄጃለሽ አንቺ? በቃ እኛ አንሄድም እኮ አልንሽ።
አይ
በቃ አንቺ ምንድን ነው አትፈቺም እንዴ? አትረጂንም። እኛ ነገርንሽ ያለውን ችግር አይደል?
አንዴ አታሳፍሩኝ።
አንቺ እኮ ምንም እየተረዳሽን እኮ አይደለም።
አንቺን ብትሆኚ ነግሬሻለሁ ያለውን ነገር አይደለም ለመስማማት ሞክረናል በትንሹም ቢሆን እሺ በሉኝና እቤት ሄደን ያለውን ነገር አውርታችሁ ሀሳቧ ወይም ደግሞ የተፈጠረው ነገር ካልጣማችሁ ጭራሽ አትመለሱ። ግን እውነቱን ስሙ ቢያንስ እንኳን አንዳንዴ በደፈናው የምንወስነው ውሳኔ ዋጋ ያስከፍለናል። ሁሌ ነው የምለው። እና ያ ነገር ዋጋ ከሚያስከፍለን እውነቱን ሰምተን፣ እውነቱን ሰምቶ የመሸበት ማደር ይባል የለ እንደዛ። ስለዚህ እባካችሁ ለምናችሁ አታሳፍሩኝ። እኔም እዚህ ድረስ መጥቻለሁ፣ የምትሰሩበት ቦታ ድረስ መጥቻለሁ። ስለዚህ ያው ለእኔ ስትሉ ሌላው ይቅርና እስከ ዛሬ ያስቸገሯችሁ ሰዎች፣ ወሬ የሚነግሯችሁ ሰዎች ተወት አድርጉና አንዳንዴ ልባችንን እናሸንፈው፣ እምቢተኝነትን እንተወው።
አሁን እኮ አንቺም shame አስያዝሽኝ። በቃ እየተመላለስሽ ምናምን ጭራሽ ካሜራ ምናምን ይዘሽ ሁላ መጥተሻል።
እኮ የይቅርታ ልብ ይኖረንና እሺ በሉኝ። ያለውን ነገር ነገ ተቀጣጥረን መግባት እንችላለን ወደ ቤት።
ይደብረኛል፣ እየደበረኝ ነው።
አይ ስሙኝ፣ እሺ በሉኝና ሁለታችሁ
ባልሞክረው ሁላ ምናምን
እሺ በሉኝ፣ እሞክራለሁማ።
እኔ በቃ ሙዴ አይደለም እሷን አስገቢያት አሁን ላይ
አይ ለየብቻው ለምን ሁለታችሁም ነው።
አንቺ ዝም ብለሽ እኔ እዚህ በቃ እዚህ እሰራለሁ ምናምን ተመችቶኛል።
ለእሷ ብቻ ነው እህትነት ያለት። ከዛ በኋላ መውጣት ትችላለህ። እውነቱን ስማዩና እውነት እሷን አናስፈልጋትም ብላችሁ ካሰባችሁ እግዚአብሔርን ነው የምላችሁ መውጣት ትችላላችሁ።
ኧረ እኔ ፊቷን ሁላ እንዴት እንደሚያየው በእናትሽ ይሸከኛል። እኔ አሁን በቃ እንትን ያለኝ ሰው ፊቱን ማየት በቃ ይደብረኛል።
በቃ ልብህን አሸንፈው፣ ልብህን አሸንፈው። እሺ በለኝ፣
እናየዋለን እስኪ።
እሺ በሉኝ፣ አታሳፍሩኝ። እዚህ ድረስ መጥቼ
እኔ አይቼ ከደበረኝ ምናምን እዛው እዛው ላስቀይምም ስለምችል እንዳይደብራችሁ ምናምን
አይ እዚሁ አታሳፍሩኝ እና በሉኝ፣ አታሳፍሩኝ ነገ።
እሺ። እሺ።
ስለዚህ እደውልላችኋለሁ። አታሳፍረኝም አይደል?
በቃ ይመችሽ ይመጣል።
Promise። እሺ በቃ ቻው፣
ምንድን ነው promise?
እሺ።
አመሰግናለሁ። እሺ thank you፣ በጣም አስቸገርኳችሁ።
እሺ። እሺ።
ያው ቤታችሁ ይዤ መጥቻለሁ። ሰላም ለዚህ ቤት፣ እንዴት ነሽ?
ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነው አለን። ያው እንግዳ ይዤ መጥቻለሁ።
እንዴ እህቴ እንዴት ነሽ? ደህና ነሽ ወይ?
አይዞሽ።
ደህና ነሽ? የእኔ እህት እንዴት ነሽ?
አይዞሽ።
ወንድሜ
ይስማ።
ምን ሆነህ ነው?
ኧረ ደክሞኛል፣ በእናትሽ አትውጣ። ፀሐዩ ምናምን አድክሞኛል። ቁጭ ማለት ነው የምፈልገው በዚህ ሰዓት።
አረፍ በይ። አይዞሽ፣ አታልቅሺ። እንድታለቅሺ እኮ አይደለም፣ አሁን እንድትነጋገሩ ነው ይዣቸው የመጣሁት። አሁን መነጋገር ነው።
አዎ ቶሎ ቶሎ በእናትሽ ስራ አለብኝ። ተነጋግረን ብንሄድ ደስ ይለኛል።
እሺ ቡና ላፍላ መጀመሪያ።
አይ አትቸገሪ፣ መጨረሻ ላይ እንጠጣለን። አውሩና እንሻለን።
እሺ።
መቼስ እያፈላሽ ነው የጠበቅሽን፣ ተዘጋጅተሻል። እስቲ ያው እነሱም በስንት ትግል ይዣቸው መጥቻለሁ። ብዙ አስቸግራችሁኛል፣ አስቸጋሪዎች። አንቺም ጋር ደግሞ ያለውን እውነት እነሱም ደግሞ እውነት ነው ብለው የያዙት እውነት አለ እዚህ ጋር። ስለዚህ ሁለታችሁም እንድታወሩ ነው ይዤ የመጣሁት። ለምን እሱ የነገረችኝን ለእናንተ ብነግር ልክ ላይሆን ይችላል። ስለዚህ እናንተም እሷ ከራሷ አንደበት እንድትሰሙ እናንተም ደግሞ የምታስቡበት መንገድ ከእናንተ አንደበት እንድትሰማ ስለፈለኩ ነው ይዣቸው የመጣሁት። እና እስቲ አውሩበት። ያው እናንተ የመሰላችሁን እስቲ ንገሯት፣ ምን እንዳጋጠማችሁ ንገሯት እስቲ።
እነግራታለሁ። በእናትሽ እስኪ አንቺ ንገሪያት እስኪ።
ምንም እኮ የሚነገር ነገር የለም። እሷ የምታውቀው ነገር ነው እንዳለ፣ እንዲህ ስታረገን እንደነበረ፣ ባዶ ቤት ውስጥ ምን ስታረገን እንደነበረ፣ እኔ በዚህ ልጅነት ወጥቼ ብዙ ዋጋ መክፈሌን ታውቃለች። እያንዳንዱ ነገር ታውቃለች። እሷ ነበረች በአሁኑ ሰዓት እናታችን ልትሆን የሚገባው፣ እህታችን ልትሆን የሚገባው፣ ምክንያቱም ታላቃችን ናት። ግን በቃ ሸሸችን፣ ራቀችን፣ መጥፎ ሴት ሆነችብን። ከቤት መውጣታችን ምክንያት እሷ ናት። በቃ ሌላ ማንም አይደለም። እኔ ይሄንን ዋጋ የመክፈሌ ምክንያት እሷ ናት። ስለዚህ ምንም የምንላት ነገር የለም እኮ እኛ።
ስለዚህ ያው እነሱ የሚያስቡትን እየነገሩሽ ነው። እና ያው እነሱም የሚረዱት ባለፈ እንደነገሩኝ ከሆነ ገንዘቡን አሸሼ ገዳሜ ስትል አጠፋችሁ አይደል? እንደዛ ብላችሁ ነው የምታስቡት?
ታዲያ ከሱ ውጪ ምን አለቀ?
ነው።
ተቀዶ የማያልቅ ብር ታዲያ በምን ያልቃል?
እንደዛ ነው እያሉ ያሉት። እስቲ አንቺ ጋር ደግሞ ያለውን ነገር እስቲ እንስማ። ታሪክ ሁሉ ንገሪያቸው። Sorry።
ያው ስላላወቁ ምንም ማለት አልችልም። እነሱ ላይ መፍረድ አልችልም። ብዙ ልነግራቸው ሞክሬያለሁ፣ ግን እነሱም ሊሰሙኝ አልቻሉም፣ አልፈለጉም።
አይዞሽ።
ምን ምን ብዬ ልንገራቸው? እሺ ማለት እኔ ብሩን አሽሼ ገዳሚ ብዬ አይደለም የጠፋው። እኔ እንደዛ አላጠፋሁት። ለእኔም ለእናንተም ያልፍልኛል በሚል ነው ምክንያት ነው ለእሱ የሰጠሁት። እሱ ነው ወደ ውጭ የሄደበት።
ማን ነው ደግሞ እሱ?
ቆይ ትንገርክ፣ ትጨርስና ትጠይቃታለህ። ትንገራችሁ አንዴ ያልተረዳችሁት ነገር።
ወይ ጉድ! እስኪ እንስማ።
ብነግራቸው የሚያምኑኝ እየመሰለኝ አይደለም ማለት ነው።
ንገራቸው። አይ አውሪውና እነሱ የሚያስቡትን ልክ መሆንሽን በሚረዱት መንገድ ይረዱት።
እሺ እሱ ማለት ፍቅረኛዬ ነው። ደግሞ ታውቁታላችሁ እኮ እና የውጭ process መጣለት እና ለእሱ ነው የሰጠሁት። የሰጠሁትን ምክንያት ደግሞ አብረን እንሄዳለን እዛ እንሆናለን ስላለኝ ነው። እናንተንም ይዣችሁ የሚሄድ መስሎኝ።
እየቀለድሽብን ነው እንዴ? እዚህ ድረስ የመጣነው ለቀልድ ነው የእኔ እናት?
አይደለም፣ ቀልድ አይደለም።
እየቀለድሽ ነው?
እውነቷን ነው እያወራች
ለምንድን ነው የምቀልደው? ከስንት ጊዜ በኋላ ነው ያገኘኋችሁ።
ውጪ ሄደ ምናምን። ኧረ ድራማ አትስሪብን። አንቺ ድራማ ታሰሪብናለሽ እንዴ? ቁጭ ብለን እዚህ።
አይደለም እኮ እውነቷን ነው እየነገረች ያለው።
ወይ ጉድ! ሱቅ ሽጣ ለአሜሪካ። ኧረ ተውኝ እስኪ በእናታችሁ። እኔ ኑሮ እንትን ያለኝ ሰው ነኝ። ከስራ ነው የመጣሁት፣ ለቀልድ አይደለም የመጣሁት። እንደዚህ አይነት ዲስኩር ለመስማት አይደለም የመጣሁት፣ ስራ ጥዬ የመጣሁት።
እኔ እውነቴን ነው። እኔ ለምን ብዬ ዋሽሃለሁ? እኔ ያተረፍኩት ነገር አለ? እኔ እኮ ያተረፍኩት ነገር የለም። ሁለታችሁን ያጣሁት አይደል? ምንም ያተረፍኩት ነገር የለም እናንተን ከማጣት ውጭ። ለምንድን ነው ታዲያ ልታምነኝ አልቻልኩም? እኔም እኮ ከእናንተ እኩል እርቦኛል አይደል? እኔ ጠግቤ ነው እንዴት የከለከልኳችሁ ለእናንተ? መልስልኝ። እኔ እየበላሁ ነው ለአንተ የከለከልኩ? ለአንቺ የከለከልኩሽ እኔ እየበላሁ ነው?
ማለት ቆይ ሲጀመር የቤተሰቦቻችንን ሀብት ነው አይደለ?
አውቃለሁ እኮ ጥፋቴ ነው።
ስለዚህ እኛን ቁጭ ላይ ሳታማክሪ ወይም ደግሞ እንደዚህ አይነት እድሎች ካሉ ወንድሜን እንዲሄድ ሳታረጊው እንዴት ነው አንቺ ትናንትና ለተዋወቅሽው ሰው የእናትና የአባታችንን ሀብት ሰጠውኝ የምትይው?
አብሬ ተርቤያለሁ ደግሞ ትላለች። አንቺ አታፍሪም ደግሞ አብሬ ተርቤያለሁ ስትይ? በጣም ልታፍሪ እኮ ነው የሚገባው። በእውነት እኔ አንቺ ቢሆን አላይም ሁላ አይንሽን።
ቆይ እንደዛ ልትባባሉ እኔ አይደለም
አይ ቆይ እንደዛ ነው አይደለማ። እኔ እንደዛ አይነት እንደመወቃቀስ አይደለማ። እኔ እንደዚህ አይነት ወሬ ምናምን እውነት እኔ በትኛው አለቀ ብትለኝ እኔ ስቄ እገባ ነበር። በእውነት ይቅርታ አረግላት ነበር። ጭራሽ ጭራሽ ለወንድ በተና አታፍርም እንዴ? እኔም ተርቤያለሁ ስትል።
አይ እንደዚህ ይሆናል ነገሮች ገላቢጦሽ
ኧረ የምን ተገላቢጦሽ ነው በእናትሽ።
ላስረዳክ እሺ ስማኝ። ማለት በቃ የመረዳት ፍላጎቱ እኔን ከኔ ጋር የመሆን ፍላጎቱ ቤት የመመለስ ፍላጎቱ ካለሽ ለአንቺም ለእሱም ላስረዳችሁ እና በትክክል ስሙኝ።
እየሰማንሽ እኮ ነው የእኔ እናት። ምን እስኪ ምን ልስማሽ? ብሩን አውጥቼ ለወንዱ ሰጠሁት እኮ እያልሽን አሜሪካ እያልሽን እኮ ነው።
የሰጠሁበት ምክንያትም እኮ አለኝ። ምክንያት አለኝ እኮ፣ ያለ ምክንያት እኮ አይደለም የሰጠሁት።
የፈለገ ምንም ምክንያት ይኖርሽ፣ እኛ ጎዳና ላይ ወተን እየተሰቃየ፣ እኔ በዚህ ልጅነቴ እየተሰቃየሁ፣ እሱ በዚህ ልጅነቱ እየተሰቃየ ምን አይነት ምክንያት ሊኖርሽ ይገባል ከዚህ በላይ?
ልነግራችሁ እኮ ሞክሬ ነበረ፣ ልትሰሙኝ አልቻላችሁም። ልነግራችሁ ሞክሬ ነበረ።
በፍጹም ይሄ ሱቅ ሊሸጥ ነው ብለሽን አታውቂም። ለፍቅረኛ እንዲህ እንዲህ ላደርግለት ነው ብለሽ ታውቂያለሽ? አታውቂም እህቴ።
አረ ደግሞ ይሄ ቦዘኔ ነው እኮ በእናትሽ። አንድ ሁለት ያየሁሽ ልጅ አይደል አይደል? እንዴት አንቺ ለእሱ አሳልፈሽ ብር ትሰጫለሽ? ጠጥተሽበት ካልሆነ። አረ ምንም አሜሪካን አይደለም ጨፍራብን እዚህ የሌለ ምክንያት ይዛብን ትመጣለች እንዴ? አንቺ አያስጠላሽም እንዴ ለህሊናሽ? እኛ እዚህ ዳቦ አሮብን እዛ ፀሐይ እየበላን ዝናቡ እየደበደበን ውጭ እያደረች አረ ወይኔ አንቺ ለምን ቀልድ ነው እንዴ ያልሽው? አንቺ
አይደለም፣ እኔ ቀልድ ይዤ አይደለም።
ይሄን ታሪክ አሁን ሰምተሽ አምኛሽ ትመጫለሽ እንዴ? እኛ ጋር ለመጀመሪያው ነው ለምን አልነገርሽም ታዲያ? ከሰማሽ ምንድን ነው የምረዳት?
ታውቃለህ?
ምንድን ነው የምረዳት?
ነገሮች እንደዚህ ይሆናሉ ብላ አላሰበችም። ጥፋት ሊሆን ይችላል ብሩ መስጠቷ፣ አሳልፋ መስጠቷ፣ ግን ለእናንተም የሆነ ነገር መንገድ ከፈትኩ ብላ።
ምንድን ነው የምንረዳት? አንቺ ራሱ ያምሻል እንዴ? ይሄኛውን ታሪክ ሰምተሽ ነው ጭራሽ normal ሆኖ ያወራሽን ምናምን ደግሞ ታለቅሳለች እንዴ? አታፍሪም ደግሞ ስታለቅሺ እንዴ? ለወንድ እኮ ነው ሰጠው እያለች እዚህ እስከሆነ እኮ ምንም አልታመንልኝ እያለኝ እኮ እንዴ ለምን ይሄንን
እኛ ነበረን እኮ እህቴ፣ ይሄ ሁሉ ችግር የደረሰብን እኛ ነበረን ማልቀስ የነበረብን።
ደግሞ ታለቅሳለች። ኧረ ፈሪ በእናትሽ እንዴ! ምን አይነት እንትን ነው እያቀረብሽብን ያለን? ለወንድ ለዛ እኔ አላውቀውም እንዴ እከካም የሆነ ልጅ እንዴት አምነሽ ትሰጪዋለሽ አንቺ ራሱ? ወይስ አለ አሜሪካ ነው?
እንደዛ አይደለም፣ ተረጋጋ።
ምንድን ነው መረጋጋው? አንቺ ኧረ በእናትሽ ልቀቂኝ።
አይደለም፣ ቆይ ቆይ፣ እንደዛ አይደለም፣ ተረጋጉ።
አንቺ
ሌላ ታሪክ ነግረሽን ቢሆን እናምንሻለን እህቴ።
ምንድን ነው የምታሳዝነው? አንቺ ራሱ አታፍሪም እንዴ? ይሄን ሰምተሽ ነው ተረጋጉ
እናንተ ብትሆኑ
ድራማ እየሰራችሁብሽ አንቺ ድራማ
ምናምን ላስታርቅ ላረጋጋ ምናምን ትያለሽ እንዴ?
ድራማ አይደለም፣ አውሩ እንጂ ድራማ አይደለም።
ምንም ከዚህ
የነገረቻችሁ
በቃ ምንም ነገር የምናወራው ነገር
ምንድን ነው ፊልም እዚህ ያዞምባ እዚህ ሰጠው ምናምን ነገር ያለች ትናንት አይደል እንዴ የምታውቂው ያን ዱርዬ እንዴት አሳልፈሽ ብሩ ትሰጫለሽ? አታፍሪም?
እንድሸወዳለሁ መቻለች።
ምንድን ነው ሸወዳለሁ ምናምን አንቺ ራሱ ተረጋግተሽ ምናምን ላወራችሁ እስኪ ተቀመጡ ምናምን ነገር እኮ አልሽ። አታፍሪም እንዴ አንቺ ይሄን ሰምተሽ?
መጀመሪያ ላይ ነበር ይሄንን ማሰብ ያለባት። መካ እንደምትካድ ብታውቅ ኖሮ መጀመሪያ ላይ ነበር እኛን አስቀምጣ።
አንቺስ ብትሆኚ በእሷ ቦታ አንቺስ ብትሆኚ ምን ታደርጊ ነበር?
እኔ ወንድሜ ነበረ ወደ ውጭ ሀገር መወስደው በዛ ብር። ምን ማለት ነው? ትናንትና ላወቀችው ሰው የእኛን ህይወት አሳልፋ የምትሰጠው።
በዛ ብር አታወራኝም? አታልቅሽ እባክሽ ወደዛ እዚህ እያለቀሽ ምን ስንት ሺህ መቶ ሺህ ብሮችን ካስበላሽ በኋላ ትነፋረቃለች እንዴ?
አሁን እሺ በሉና በቃ ተታረቁ።
አታስረጅንም?
ያለውን ነገር እናስተካክል።
አንቺ ተታረቁ አትበይ አታፍሪ እንዴት ታረቁ የምትይው? እንዴ ያስበላችሁ እኮ ስንት እንጀራ እኮ ነው፣ ዳቧችን እኮ ነው እንዴ። ቀብጣ እኮ ነው ያደገችው እቺ ልጅ። እንዴ ደግሞ ስታለቅስ ምን አንቺ እንደ normal ምናምን አርግተሽ ደግሞ እኮ ላስታርቃችሁ የእሷን አልሰማችሁ ምናምን ትያለሽ። አታፍሪም እንዴ አንቺ ራሱ? ኧረ ወደዛ ሂጂ በእናትሽ።
እሺ
ትሰሚኛለሽ? ደግሞ እኔ አውቃችኋለሁ እያንዳንዱ እናቱን፣ አባቱን፣ ወንድሙን፣ ሰፈሩ ምናምን።
ቆይ እንደዛ አይደለም፣ እንደዛ አይደለም።
ይሄ በቃ
አባቴ ማስተካከል ያለብን ነገር እናስተካክለዋለን።
ምንድን ነው እንደዛ አይደለም። ትሰሚኛለሽ? አይደል? ወንድሙንም ያ ከካም አገኘዋለሁ። ቆይ እሱን እንዳያሳስብሽ ግን ማለት ይሄንን ነገር እንዳትረሹ። ሰምተሽኛል አይደል? እቺ ኮተት እናቱንም ምናምን ምናምን አገኛቸዋለሁ። የማደርገውን እርምጃ እኔ ወስዳለሁ። ደግሞ ቡና አፍልታ ምናምን ትቀበላለች። አንቺ ራሱ አታፍሪም እንዴ ይዘሽን ስትመጪ?
አይደለም ስሟቴ እኮ እውነቷ ነው።
ምንድን ነው የምንሰማት? ምንድን ነው የምንሰማት? እኔ ጀበናዎች አናቷ ላይ ማለማፈንዳቴ ታላቅ ያሳድጋኛለች ብዬ ነው።
ትክክለኛ ነገር እኮ እየነገርኩሽ
እከካ አታፍሪም እንዴ አንቺ? ደግሞ ታለቅሳለች እንዴ? እኔ ውጪ በእናትሽ ደግሞ ቡና ትላለች እንዴ?
እንጂ
ትሰሚኛለሽ አይደል? ጠብቂኝ፣ ደግሞ ታያለሽ ምን እንደማደርግ ማለት ነው።
እኔ እኮ እንታረቃለን ብዬ ቡና አፍልቼ እኮ ነው የጠበቅኳችሁ።
ጭራሽ እርቅ ፈለግሽ? እናወራለን። ጠብቂኝ።
አይዞሽ አይዞሽ በቃ አይዞሽ፣ እንደዛ አይደለም፣ እናስተካክላለን ነገሮች። አይዞሽ።
ምንድን ነው የማደርገው? እሺ እኔ አሁን ምንድን ነው የማደርገው? ወይኔ።
አይዞሽ በቃ አታስቢ፣ ችግር የለውም። ነገሮችን ማስተካከል እንችላለን።
ወይኔ።
በቃ አይዞሽ። በአንዴ እኮ ለመቀበል ከብዷቸው ነው። እሺ አታልቅሽ።
ምንድን ነው የማደርገው? እሺ እኔ አሁን ምንድን ነው የማደርገው? ወይኔ።
አይዞሽ።
ምንድን ነው የማደርገው? እሺ።
እንግዲህ ያው ተመልካቾቼ አሻፈረኝ ብለው ቤት ትተው ሄደዋል። ሊያምኗት አልቻሉም። ያለውን ነገር ያው ማሳየት ከቻልኩኝ ያሳየው፣ ግን ለሶስተኛ ለአራተኛ ጊዜ ካሜራ ይዤባቸው ስሄድ ፈቃደኛ አይሆኑም እና ያለውን ነገር እስቲ የሚሆነው ነገርም ካለ እስቲ አሳውቃችኋለሁ። አይዞሽ እንድታለቅሽ እኮ አይደለም። እነሱም እኮ እውነት አላቸው። አልነገርሻቸውማ።
አሁን ምን ማድረግ እችላለሁ?
እሺ አታልቅሽ በቃ።
እሺ እኔ ምን ማድረግ እችላለሁ? ወይኔ ወይኔ።
እሱንም ድጋሚም ቢሆን ለማናገር ሞክራለሁ። ያለሽበትን ሁኔታ መጥተው ስላዩ ያዝኑልሻል። ወንድም አይደለም የእናት ልጅ እኮ አይጨክንም። ስለዚህ እህትሽም ሴት ናት፣ ትራራልሻለች። ነይ ታጠቢ፣ እንደው ነይ ነይ ፊትሽን ታጠቢ። ሰላም ውድ የአዳኟ ቤተሰቦች እንደምን አላችሁ? ያው እዚህ ዛሬ አንድ እንግዳ አሉኝ። እንግዳዬም ደግሞ ከዚህ በፊት አውርቻቸው ነበር፣ በስልክ ለማግኘት ሞክሬ ነበረ፣ ግን በዛን ሰዓት ፈቃደኛ አልነበሩም ለማውራትም። ግን ስቱዲዮ ድረስ ዘው ብለው መጥተዋል። በጣም ነው ያስደነገጠኝ። ለማንኛውም አላንዛዛባችሁ፣ እስቲ ወደ እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆየሽ የኔ ልጅ።
እንዴት ነው እናቴ?
ደህና ነኝ እግዚአብሔር ይመስገን።
እስቲ ምን እግር ጣሎት?
ኧረ ጉድ ሆኜልሻለሁ። ልጄን አገቱብኝ።
ገና አንድ ፍሬ ልጅ እኮ ናት፣ የ18 ዓመት ልጅ።
ማለት ማነው አጋቹ?
እኔ ምን አውቃለሁ ማን እንዳገታት። እኔ ባለፈው የሆነ የእሷ የጓደኛዬ ማነው የወንዱ ልጄ ፍቅረኛ ነኝ ምናምን የምትል ነበረች። የእሷ ወንድም ነው አሉ ያገተ።
አዎ፣ እኔም በስልክ ለማውራት ሞክሬ ነበር። እርሶ ፈቃደኛ አልነበሩም።
አዎ፣ እኔ መቼ አመንኩኝ? አዎ፣ አላወኩም። የኔ ልጅ ይቅርበኝ እባክሽ። አሁን ይኸውልሽ ቁመቷን ሳይወት ትልቅ ትመስላለች። ገና አንድ ፍሬ ልጅ እኮ ናት።
እድሜዋ ስንት ነው?
ገና 18 ዓመቷ።
18 ዓመት።
አዎ።
እሱ እንዳገተው በምን እርግጠኛ ሆነ?
እሱ ነው በቃ እሱ ሲፈክር የነበረ እሱ ነው። አሁን ከዚህ በፊትም አንቺን አልሰማ ብዬ ነው። እባክሽ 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 የምታውቂ መፍትሄ ካለሽ እኔ አንቺ መፍትሄ ትሰጭኛለሽ ብዬ ነው ከአንቺ አፈላልጌ ቢሮሽ ድረስ የመጣሁት። እባክሽ።
አይ እዚህ ጋር ግር አስባሉኝ። ያው የልጆት ፍቅረኛ ናት አይደለች እያሉኝ የልጆት ፍቅረኛ ነኝ ባይ ነበረች አይደለ? የእሷ ወንድም ነው አገተ እያሉኝ ያሉት። እርሱ ለምን ምክንያት ያግታል?
እኔ ምን አውቃለሁ? እኔ ምን አውቃለሁ? የኔ ልጅ እሱንማ እስኪ አብረን እንስማው እንጂ ፖሊስ ጣቢያም ሄድኩኝ። 48 ሰዓት ካልሞላት ምንም ማድረግ አንችልም አታመለክችም አሉ።
እርግጠኛ ኖት ግን እሱ ማገቱ?
እሱ ነው ያገታት፣ እሱ ነው የወሰዳት። የት እንደወሰዳት አላውቅም።
ከሆነስ ወይም ደግሞ
ኧረ እንደው እባክሽ እባክሽ በፈጠረሽ እባክሽ አንድ ልጄን እባክሽ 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 መልሽልኝ ልጄን እባክሽ።
አይዞት። እሺ እኔ አግዞታለሁ እኮ ችግር የለውም። ግን ግራ ስለገባኝ ነው።
እኔ እኮ ምን አድርጊ እንደሚለኝ ነው ያልገባኝ። አሁን ይህች ልጅ ምን ታድርግ እስካሁን ምን አድርጊ ነው የሚላት? እስኪ አስቢ፣ ወንድ ልጅ ነው። በዛ ላይ ጸባዩ ምንም የማያምር ነው። በቃ ጥሩ ስም የለውም። ዱርዬ ነው ልጁ ራሱ።
እሱ መሆኑን ያው በደፈናው እሱ ስላሉኝ ብቻ እሱ ነው ማለት አልችልም።
ወይኔ ወይኔ፣ እባክሽ የኔ ልጅ እባክሽ እባክሽ መፍትሄ ካለሽ እባክሽ ፈልጊ።
እኔ እሱ ከሆነ ያው ለማረጋገጥና ለመፈለግ እጥራለሁ። ግን እርሱ መሆኑን እርግጠኛ መሆን አለብን። ለምሳሌ እርሱ ነው ብለውኝ እሱ ካልሆነ ስም ማጥፋት ነው የሚሆነው።
አይ እንደው ግድ የለሽም ልጄ፣ ልጁ ክፉ ልጅ ነው ሲፈክር ነበረ። ልጁ ደግሞ ጥሩ ባህሪ የለውም፣ ዱርዬ ነው ልጁ በራሱ። እባክሽ የእህቴን እበቀላለሁ ምናምን እያለ ሲፈክርባት ነበር።
በእሳቸው በእርሶ ልጅ ነው እሱ የሚበቀለው?
አዎ እኔ ምን አውቃለሁ እንግዲህ ወንድሟ አይደለ እንዴ አደረገ የተባለው።
አይ እሱ እንጃ ምን ማለት እንዳለብኝ እናቴ።
እባክሽ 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 እኔ ከጉድ አውጭኝ እባክሽ፣ እኔ አንድ ልጄን እባክሽ።
አያልቅሱ። እኔ በተቻለኝ አቅም አፈላልግሎታለሁ። ግን ያው መጀመሪያም እርሶ ፈቃደኛ አልነበሩም እኔን ሊያወሩኝ።
እኔ መች አወቅኩ? ይሄን ሁሉ ነገር እኮ ነው ያልተገለጸልኝም፣ አላወኩም እኮ አሁን እኮ ነው እኔ በቃ እንደዚህ ነገሩ ግልጽ ብሎ የታወቀኝ እኮ አሁን ነው። ከአሁን በፊትማ መተሽ ቤቴ ድረስ አናግርሽ ነበር አይደል ልጄ? እኔ እኮ አላወቅኩም። እባክሽ።
አዎ እኔም በተደጋጋሚ ጊዜ መጥቼ ነበረ። እርሶም ፈቃደኛ አልነበሩም።
አይ እኔ ሁሉ እኔ ራሴን ችዬ የምኖር ሰው ነኝ። ልጄ እየረዳኝ ውጭ ነው ያለው እያልኩ ስንት ማወራ ሰው ይሄ ሁሉ ችግር ይገጥመኛል ብዬ አሰብኩ።
አሁንም ያው ያለውን ነገር ማስተካከል እንችላለን። ያው እንዳሉትም የእርሶ እሱ ልጁ ከወሰዳት ያው እኔም ፈልጌ ለማጣራት ጉዳዩን እሞክራለሁ። ግን እሱ ላይ ስናነፈንፍ ሌላ ሰው ወስዷት ከሆነ ወይም ሌላ ቦታ ሆና እንዳይሆን እሱ ነው ፍራቻዬ።
ኧረ እኔ ልጅቷን በራሷ ጨዋ ናት፣ ምንም አታውቅም፣ ከቤትም ወጥታ አታውቅም። እስካሁንም እንደዚህ አይነት ሰው እኔ አጠገቤ እንደዚህ አይነት ክፉ ሰውም ገጥሞኝ አያውቅም። ይሄ ልጅ ነው በቃ፣ ሌላ ማንም አይደለም ጠላቴ። ፈልጊልኝ እባክሽ።
እኔ በቻልኩት አቅም ለመርዳት ዝግጁ ነኝ።
እባክሽ የኔ ልጅ እባክሽ፣ ሴት ልጅ ነሽ አይደለም?
አዎ።
እባክሽ አንድ ፍሬ ልጅ ናት የተቀማችኝ የታገተችብኝ። እሷን ካላገኘሁ እኔ ደግሞ ማበዴ ነው። እንግዲህ ከጠፋች እኮ ገና አንድ ቀኗ ነው። ግን እኔ አልቻልኩም። እንዴት እኛ የእናት አንጀት እንዴት ነው ያስችልም?
እውነት ነው እሱማ።
እባክሽ።
ግር ያለኝ ነገር እናቴ ሳልጠይቆት እንዴት አድራሻዬን አውቀው መጡ ወደዚህ? ያው መጀመሪያ በስልክ ነው ያወራነው፣ ቢሮዬንም
ያው ስለ አንቺ ብዙ አዳኟ ምናምን አንቺ ሲጀመር ህይወት የምትታደጊው አንቺ እንደሆንሽ እንደዚሁ አውቃለሁ። በቃ ያኔ መተሽ በግልጽ ነግረሽ ነበር። እኔ ነኝ ያልገባኛል። የኔ ልጅ እባክሽ እባክሽ፣ መቼም እናት የልጇን ክፉ መስማት አትፈልግም። ልጅሽ እንዲያርጓል ስትይኝ እንዴት እንዲያደርጋል ብዬ አዎ በቃ በወቅቱ አላመንኩሽም። ስለዚህ አሁን ደግሞ በማይመጣበት መጣብኝ። እንግዲህ በሴት ልጅ ነው የመጣብኝ። እባክሽ
አይዞህ ተረጋጉ።
ምን እናረጋጋዋለሁ? የኔ ልጅ ከቤቷ ወጥታ የማታውቅ ልጅ።
አንድ ሰው ላይ ብቻ ድምድም አናድርግ ነገሮችን። ያው እኔ ከደወልኩሎት በኋላ ነው እንደዚህ አይነትም ሰው መኖሩን ያወቁት አይደለም። ስለዚህ ያው እሱ ላይ ብቻ እንትን ከምንል ከዚህ በፊት ውጭ አድራ የምታውቅ ከሆነ
የኔ ልጅ እንኳን ውጭ ልታድር አምሽታ አታውቅም።
አዎ
ምንም ነገር አታውቅም። እንዴ እኔ እኮ ነኝ ያሳደግኳት። ምንም አታውቅም እኮ።
ለማንበብ ብለው ሊሆን ይችላል።
ምንም እንደው እንደዚህ አይነት እኔ ቤት እንደሱ አይነት ነገር አይፈቀድም። የለም ከቤቷም ወጥታ አታውቅም።
ያው እኔ ምን ማለት እንዳለብኝ ስላላወቅኩ ነው። ልጁን ብቻ እየጠቆምንበት ነው። እንደዚህ ማድረግ ደግሞ ስም ማጥፋት ወንጀል ነው።
አይ ወይኔ፣ አይ ወይኔ፣ አልሰማሽ ብዬ እኮ ነው የአሮጊት ነገር እንደው አልተረዳሁሽም እንጂ እኮ አንቺ እኮ እንደው
አይደለም እኮ አሁንም ግን እንዲረበሹ ምናምን አይደለም። ያው ያለውን እውነታ ለማወቅ ያክል ነው።
ሁለት ፍሬ እኮ ናቸው ልጆች። አንዱም እንደነገርኩሽ ውጭ ነው። አንድ እሷ ናት የኔ ማረፊያ። እስኪ አስቢው እስኪ ሴት ልጅ በዚህ ደረሰችልኝ ብዬ አይን አይኗን እያየኋት እንደዚህ አይነት ነገር ሲገጥመኝ
እረዳሁታለሁ። ሳልረዱት እኮ ቀርቼ አይደለም።
ኧረ ጉድ ነው የሆንኩት። ኧረ ጉድ ነው የሆንኩት። ኧረ እባክሽ እንደው እግዚአብሔር መውጫ ይስጠኝ።
ከዚህ ምናምን ከነበራችሁ ከእነሱ ጋር
ምንም ነገር የለኝም እባክሽን፣ እንደው ምንም ነገር ማውቀው ነገር የለም እባክሽን የሚልሽ እኔ ምንም የምጠረጥረውም ከሌላው ምለውም ነገር የለኝም። በቃ አንቺ እንደምታደርጊ አድርገሽ የልጄን ያለችበትን አድራሻ ፈልግልኝ እባክሽ።
እኔ ለመፈለግ ዝግጁ ነኝ። ችግር የለውም እናቴ።
በቃ እሱን ብቻ ነው የምለምንሽ። እኔ ምንም አውቀው ነገር የለም። ያው አልተረዳሁሽም። በወቅቱ መተሽ ልታስረጂ ሞክረሽ ነበር። እኔ በቃ በዛን ሰዓት ማንም የልጁን ክፉ መስማት ስለማይፈልግ አልተረዳሁሽ፣ አልተቀበልኩሽም እውነት ለመናገር።
አሁንም አይ ባለፈው ስህተቶች እንዲጸጸቱ አይደለም። ያው አሁን ላይ ባሉኝ መሰረት እሱም ብቻ ከምንፈልግ ሌላም ሌላ ነገር ካለ ብዬ ነው። የሚጠረጥሩት ሰው ካለ ከሱ ሌላ።
ኧረ እንደው እኔ ምንም የለኝም። እኔ ምንም ሁሉ ነገር ነው የጨለመብኝ፣ ሁሉ ነገር ነው የዞረብኝ። እባክሽ እባክሽ እባክሽ።
ተረጋጉ እናቴ፣ እኔ እንዲረበሹ አይደለም። ያው እንግዲህ ተመልካቾቼ እያሉ ያሉት ልጃቸው ታግታባቸው ነው። አገተ ብላ የምታስበው ደግሞ የልጇ የድሮ ፍቅረኛ ወንድም ነው። ያው ነገሩ ከዚህ በፊት ጸብ እንደሌላቸውም ነግረውናል። ያው ያሉት እሱ ባያግታቸው ምናምን አሪፍ ነው ብዬ አስባለሁ። ብቻ ማን እንደሆነ እናጣራለን። የምናጣራው ጉዳይ ነው። እስኪ አብራችሁን ቆዩ። ተረጋጉ እናቴ።
ጉድ ሰራኝ እንጂ ጉድ ሰራኝ።
ተረጋጉ። አይ አይደለም፣ በእርጋታ ነው። እሱም ከሆነ ያው እንዳልኩት ቤት ሄጄም ቢሆን አናግረዋለሁ። እሺ እናቴ አይረበሹ።
እሺ እስኪ እንግዲህ
እሺ ያው እንዳሉኝም አልተኙም መሰለኝ።
አልተኛውም፣ አሞኛል ራሴን። እስኪ እሺ እናቴ ምን አርፋለሁ ልጄን ካላገኘሁ ልጄን አምጪልኝ እባክሽ።
እኔ ችግር የለውም፣ እኔ እፈልጋለሁ። ችግር የለውም።
እሺ እኔ ልጅ ተባረኪ እናቴ።
አሜን አሜን።
ይሄኛው ቤት ነው።
እንዴት ነህ?
ወንድሜ ዞር በልላቸው።
ምን ፈልጋችሁ ነው የመጣችሁት?
ወንድሜ ዞር በልላቸው።
ሰልፈን እስኪ የሰው ልጅ አግተህ ደግሞ አላየሁም ማለቱ።
የኔ ናት። በይ ምንድን ነው? እኔ እስኪ ወደዚህ ነይ ወደዚህ።
ልቀቀኝ፣ ቆይ ልቀቀኝ።
አንቺ ለምንድን ነው ይዘሻት የመጣሽው?
ወንድሜ ተረጋጋ። እሺ ተረጋጋ።
ያማችኋል ይሄ ነገር? አንቺ ባለፈው
ሊገል ነው እንዴ? ምን ሆነህ ነው? አላገትኩም አላልክም?
ወንድሜ ተዋት፣ እሷን።
ምን ልትሆን ነው?
ወንድሜ
አንቺ ምንድን ነው ያሳየሽኝ? እኔ ድሮም ለአንቺ ማሳየት አንቺ ስንት ነገር አድርገሽ ስንት ነገር አድርገሽ አንቺ ምንድን ነው ያሳየሻት?
ተረጋጋ። እኔ አላሳዝንህም፣ እኔ አላሳዝንህም። በስንቱ ልሰቃይ።
ለምንድን ነው ያሳየሻት?
ቆይ ተረጋጋ።
ምን ማለት አለበት?
እሺ ተረጋጋ። መጀመሪያ
አንቺ ስንት ነገር አርግቶት መተሽ ስንት ነገር አርግቶት ነግረሽኝ
እሺ እኔ እኔ በስንቱ ልሰቃይ። እንዴ ይሄ እኮ ወንጀል ነው። አንተ ልትታሰርብኝ ትችላለህ።
ስንት ነገር አድርገሽ ታዘኛታለሽ። ደግሞ ለእሱ ደግሞ ለእሱ አንቺ ለአንቺ ልጅ ደግሞ ነገር ምን ሆነሽ ነው?
እኔ ለአንተ ነው የማዝነው፣
ምን ማድረግ እንችላለን? እሺ ወንድሜ እባክህን ተረጋጋ።
ምን ሆነሽ ነው?
እሷን ተዋት።
ምን ማድረግ እንችላለን? ንገረኝ፣ ንገረኝ። እሺ ንገረኝ።
ስላሰርኳት ቆይ ምንድን ነው? ምን የሚፈጠር
ምን ይፈጠራል? እሱ እህቴ እንዴት ነው ያደረገው?
እንዴ?
ስንት ነገር አድርጎ እኮ ነው የሄደው።
አንተ የምታገኘው
ኧረ እህቱም እንደሆነ እየተሰማኝ ስሜት እሱም እንዲሰማው እፈልጋለሁ።
እኮ እሺ እኔን ስማኝ መጀመሪያ።
እሷ ምን አደረገች? ምንም በማታውቀው
አንቺ ነሽ ደግሞ እሺ ሰምተሽኛል አይደል?
እሺ ተረጋጋ።
ደግሞ ለአንቺ ሰው ብዬ ልንገርሽ።
እሷን ተዋት።
ስንት ነገር አድርገሽ እያወቅሽ እያወቅሽ
በቃ እሺ እኔ በስንቱ ልጎዳ።
እጅግ ላይ ሰበብ ትሆናለች። እጅግ ላይ ሰበብ
እሱም ልክ እህቴ እንዳደረጋት እንዲሰማው እፈልጋለሁ።
እጅግ ላይ ሰበብ ትሆናለች። እባክህን
አለ አይ አይደርሰውም።
ይደርሰዋል። መድረሱ ይቀራል። እኔ የተሰማኝ ስሜት እሱም እንዲሰማው እፈልጋለሁ።
የት ታገኘዋለህ?
ይኸውልህ ተረጋጋ።
የት ታገኘዋለህ? የሚሰማን መስማቱ ይቀራል እንዴ?
እሷ ምን ታርግሽ?
አንቺ ታዘኛለሽ ደግሞ አንቺ ስንት ነገር አድርጎሽ ያን ሁሉ ነገር አድርጎሽ ደግሞ ያን የዚች ነው እንጂ ደግሞ የዚህ ሰውዬ ለምን መንገሪ
ተረጋጋ፣ ተረጋጋ፣ ተረጋጋ። እሺ እሺ ተረጋጋ።
ሰምተሽኛል አይደል? እንዳትረሻት መተሽ
እሺ
እጃችን ላይ ሰበብ ትሆንብናለች።
ስንት እቅድ አውጥተን ሄደሽ እቅዳችንን ትበትኛለሽ።
ወንድሜ
ልጅቷ እንዳትነካት እንዳትነካት ልጅቷ።
እንዴ ምን ሆነክ ነው? እኔ አላሳዝንህም? አላሳዝናችሁም እንዴ? እኔ ለእኔ አታዝኑም እንዴ?
እኔ እኮ በአንቺ ስለተጎዳሁ ነው አይደል እንዴ? በአንቺ ስለተጎዳሁ የእሱንም ጉዳት ማየት እፈልጋለሁ። እኔ የተጎዳሁትን ያህል እሱንም እንዲጎዳ እፈልጋለሁ።
ይኸውልህ ይኸውልህ መጀመሪያ ተረጋጋ።
ሰምተሽኛል አይደል? አንቺ ደግሞ ስንት ዕቅድ አውጥተን ከአንቺ ጋር ሄደሽ ነገር የለሽ ደግሞ ለአንቺ ሰውዬ መንገሬ ነው እንጂ
እሷ ለራስህ ብላ ነው።
እባክህ ወንድሜ ለአንተ ብዬ ነው፣ ለአንተ ብዬ ነው። እንድትጎዳብኝ አልፈልግም። በቃ
በዚህ ስርዓት ቆም ብለህ
ምን ሆነክ ነው?
የእኔ እናት በእናትሽ ተይኝ፣ አስፈቷት። እኔ የተሰማኝን ስሜት እሱም እንዲሰማው እፈልጋለሁ።
እሷ ምን ታድርግ? ምን ታድርግ? እሱ እኮ ነው እሷ
ለምን አንቺ ከፍተኛ ጥፊ አሁን ቆመሻል እንዴ?
ወንድሜ ትጎዳለህ፣ እስር ቤት ልትገባ ትችላለህ። ወንድሜ
ልግባ ልታሰር እስኪ ህግ መጥቶ ይሰረኝ።
ለምንድን ነው እንዲህ የምትሆነው?
እኔ ምን እጠቀማለሁ?
እስኪ እሷን
እኔ ያጣሁትን አገኛለሁ። እኔ ምን እጠቀማለሁ? አንተ እንደዚህ አድርገህ
አታገኝም። እሱ የተሰማው ስሜት እኔ የተሰማኝ እሱ እንዲሰማው እፈልጋለሁ።
እሱ የለም እኮ
ሰምተሽኛል አይደል? እኔ የተጎዳሁትን ያህል እሱም እንዲጎዳ
እሱ የለም። እሷ እንደዚህ አድርገሃት እሱ አታሳብደኝ።
ወንድሜ
እኔ እንዳብድ ነው እንደምትፈልጉት?
አንቺ ከፍቴ ጥፊ ደግሞ ትሆኛለሽ እንዴ?
እሺ፣ አልተጎዳሁም። እሺ፣
ዞር በይ ከፊት ለፊቴ።
እሷን
በዚህ እንትን አና ግንባርሽን ብዬ እንዳልሰርልሽ።
እኔ አልተጎዳሁም። እሺ ወንድሜ ንገረኝ፣ ንገረኝ። እሺ
አሳልፋ ሰጠኛለች። ሌባ ዞር በይ አሁን ካጠገቤ።
ቆይ ትፈታ እሷን።
አትፈቷት።
እሷ ጋር ልደውልላት እንጂ እንዴት ነው አንተ የሰው ልጅ የምታስረው?
እንዴት ነው እሷ ጋር እስኪ ደውይላት። ባለፈው አልመጣም ምናምን ስትል አልነበር? አንቺ ደግሞ ምን ልትይ ነው? እስኪ ምን ልትይ ነው? ምን ልትይ ነው? የወንድምሽን እንትን አንቺም ልትደግሚ ነው?
እናቴ እንደዚህ ሆና እኔን
እስኪ ትምጣ እናትሽ። እሷ የተሰማትን ስሜት እኔ በዛ ፀሐይና ብርድ ላይ ታውቂያለሽ አይደል? ስንት ነገር እንዳሳለፍ ትምህርቴን ትቼ ፀሐይና እንትን እየወገረኝ የምጠብቀውን ማየት አለባት። አርፈሽ ተቀመጪ፣ ስራ ይዘሽ ተቀመጪ። አንቺ ትምጣ እናትሽ እና የተሰማኝ ስሜት እስኪ በትንሹም ቢሆን እሷ ይሰማት።
ብቸኛነት ያማታል። የወንድሜን እኔ እከፍለዋለሁ፣ እኔ እከፍለዋለሁ። የወንድሜን በደል በእናትህ እናቴ ትሞትብኛለች።
ትምጣ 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 በእናትሽ። እኔም እንደዛ ፀሐይና እንደዚህ ስንት ሀሩር የተፈራረቀ
እኔ እከፍለዋለሁ፣ እኔ እከፍለዋለሁ። በእናትህ እናቴ ልቧን ያማታል። ስሞት በእናትህ በእናትህ ፍታኝ ስሞት።
ቆይ አይደለም መስማማት አለባችሁ። እጇን ፍቷት፣ እኔ ልደውልላት። Hello ወይ እናቴ ነሽ? አዎን፣ እስቲ ነይ አንዴ። አዎ እሺ፣ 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 በፍጥነት እሺ። Text አደርግልሻለሁ። አድራሻውን text አደርግልሻለሁ። አዎ በራይድም ቢሆን ነይ አፍጥኝ። እሺ እናቴ እሺ።
እየመጣሽ ነው እናትሽ ትይሽ።
እጥፉን እኔ እከፍላለሁ። የጠፋባችሁ ብር እኔ እከፍላችኋለሁ። ወንድሜ ነው አይደል ያጠፋው? ለምን እሱ
አንቺ ከዚህ ለምን ዞር አትይኝም?
ተዋት። እሷ
አንቺ ነሽ የሁሉ ነገር ያመጣሽብኝ ጣጣ። ገና ልጨርሰው ያበቃለትን ጉዳይ አንቺ ነሽ ድጋሚ።
እጅ
ቆይ ተረጋጉ፣ ተረጋጉ። እሷም ትመጣለች። አንተ እስከዛ ፍታት ልጅቷን።
አልፈታትም።
ለምን ደግሞ አፈታት?
እናትየዋ መታ ትያት ያሳለፍኩት እስኪ ትንሽ እንኳን ልቧ እንትን ካለ
ምንድን ነው የምታያት? እንደዚህ የሚቀየር ነገር አለ? ምን የሚለወጥ ነገር አለ? እስኪ ንገረኝ።
በእናትሽ የእኔ እናት አንቺ ጥሩ ሰው ነሽ። አንቺ ማስከፋት እኔ አልፈልግም። ዝም ለምን አትይም?
ለምንድን ነው ዝም የምለው? በዚህ መልክ ነው ፍትህ የምታገኘው? በዚህ መልክ ነው?
አዎ ለእኔ እንደዚህ አይነት ፍትህ ነው የሚያስፈልገኝ። የተሰማኝን ስሜት ማንም መጥቶ በደል ያደርጋል።
ስላሰርካት ገንዘቡ ይመለሳል? የእህቴ ያሳለፈችው ታሪክ ይመለሳል? እስኪ ንገረኝ።
እኔ ያሳለፍኩት ነገር ይመለሳል? እኔ የተንገበገብኩለት ነገር ይመለሳል? እኔ የተራብኩት ይመለሳል? እኔ በረሃብ የተጎዳሁት የታመምኩት ማንም ያነሳኝ ያጣሁት ይመለሳል?
እሱን ስላሰርክ ነው ይመለሳል?
እሱ የእኔ ደስታ ከፈጠረልኝ ትልቅ ነገር ነው።
ደስታ ከፈጠረልኝ ብሩን እሰጥሃለሁ።
እናትዬ መጣ ማየት አለባት።
እናቴ ብቻ እንደዚህ እንዳታየኝ ከፈለክ።
እኔ ደግሞ ከብሩ በላይ የእናትሽ እንደዚህ መሆንሽን ማየት የሚያስደስተኝ።
እየመጣች ነው። ተረጋጉ። እዚሁ አካባቢ ናት።
ልጅቷን አትንካት፣ በቃ እንዳትነካት።
እኔ የምጠቅመው ነገር አለ። ለውስጤ ሰላም ደስተኛ ሰምቶኛል።
በቃ
አዎ፣ ይሄን አይደል የምፈልገው? ደስታ አለ በቃ ውስጤ።
እኔስ እሺ እኔስ እኔስ እስካሁን የታመምኩት ህመሜስ
አንቺማ በቃ አንዴ እኮ አታለለሽ እንደውም አንቺ ነበር እንደዚህ ልታደርጊ የሚገባው።
እኮ በቃ
ጭራሽ ትራሪለታለሽ እንደዚህ አድርግቶሽ
ለእሱ አይደለም እኔ ለእሷ ነው። እሱን ከየት አገኘዋለሁ? እሱ እኮ የለም።
ጭራሽ እሱ ለዚች ነው የሚገርምሽ። እሱን ባገኘው ኖሮ ምን እንደማደርገው አሳ
እሱን ስታገኘው እሷን ግን ተዋት።
የይቅርታ ልብ ሊኖረን ይገባል።
ዝም በይ አንቺ እባክሽ፣ ያው ናችሁ ያው ናችሁ። ለአንድ ወንድም አንድ እህት ያው ነው አሉ።
ፍታኝ፣ ቢያንስ ፍታኝና እናቴ እናቴ ናት አውራት።
የእሱ ታርልሽ ለነገሩ ያው እንደዚሁ ነው።
በእናትህ ለእናቴ ስትል ስማኝ እሺ፣ እኔ እግር ላይ ወድቄ መለመን የቀረኝ እኮ ለምን አትሰማኝም?
እሺ ለምን ቶሎ መታ አይታሽ ሁኔታዋን ባዩዋትና ደስ ባለኝ።
ትሞታለች፣ የምር ትሞታለች። እናቴ እሺ ምን አደረገች? የእናቴ መሞት ያስደስታል? የእናቴ መሞት
ለምን አትተውኝም? እንዳትፈቷት አልኩኝ። በቃ አትፈቷት። ማየት አለባት ማየት
የእናቴ መታመም ነው የሚያስደስተው። ያጠፋው ማን ነው? ወንድሜ እኮ ነው። ለምን እኛን ታሰቃየናለህ? ለምን አትፈታኝም?
ልፍታሽ እህቴን ጎድቶ በአንድ ስንት ሰው እንደጎዳ አንቺ አታውቂም።
ወንድሜ አይደል እንዴ እኮ የጎዳው? እኔ ምን ላድርግ? እሺ ልክፈለው አልኩህ። እሺ
በአንቺ ነው ታውቂያለሽ። በአንቺ ነው ይሄ ሁሉ በአንቺ ነው።
እባክህን ስማኝ እሺ። እኔ እግርህ ላይ ወድቄ እለምንሃለሁ እባክህን።
አትፈቷትም አልኩ፣ አትፈቷትም።
ድርቅ አትበል።
እኔ የተጎዳሁትን ማንም አልተጎዳም።
እንዴ ከየት የመጣ ጸባይ ነው ይሄ አሁን?
እቺም የተጎዳች መስሎኝ ነበር። ለካ ተመችቷት ነው ይዛ
ወንድሜ እሺ አንተ ይሄንን አድርገህ እኔ እንደዚህ አድርገውኝ ቢሆንስ? እሺ ያስደስታል? ንገረኝ ወንድሜ ያስደስታል?
ለምን አትውጪልኝም? በእናትሽ እኔ እያመመኝ ነው። ዞር በይ ውጪልኝ።
ለምን እንደዚህ ትሆናለህ ወንድሜ?
ውጪልኝ!
ንገረኝ።
ይደረሱ።
ቆይ አሁን ፍላጎትህ ምንድን ነው?
ነገር አቅደን ደግሞ እኮ እንዳቀደ ሰው እየሳቀች ጥሩ ነው ያደረከው እኮ ደግሞ ትለኛለች። እዚህ ሄዳ
ወይ ወይ እናቴ።
አንቺ ዝም በይ።
አዎ ደረሱ። አዎ በስተግራ በስተግራ። አዎ በስተግራ። እሺ አዎ ነጭ በር። አዎ
እኔ እናንተ የሆነ ነገር ከሆናችሁብኝ እኔ ምን አለኝ? ምን አለኝ እኔ?
ይሄን መሰለ ነገሮች ከመሸበሽ በፊት ነገር
በቃ እኮ አለፈ፣ እሱ አለፈ። የማያልፍ መስሎኝ የማይሆን መስሎኝ ነበር፣ ግን አለፈ። በቃ በቃ በቃ
ምን የሆናቸው ያው ናቸው። እቺም ያው ስለለመነችሽ ጥሩ ሰው መስለሽ ጥሩ ሰው መስለሽ
ስለለመነችኝ አይደለም። እኔ በሆንስ እዚህ ጋር የሆነ ነገር
ልክ እቺ እንዳስመሰለችው ደግሞ ፊቴ ቆማ ትለምኛለች። ዓይንሽን ነው ማጠፋልሽ። ገና እኔና አንቺ አልጨረስንም ገና። እሺ ትሰሚኛለሽ?
እባክህን ወንድሜ እንዲህ አትሁን እሺ።
አንተ አሁን እሷን ስለያዝክ ምን የሚቀየር ታሪክ አለ? እስቲ ረጋ ብለሃል። እኔ ልብህን አሸንፈው።
የሚቀየረውን እኔና እኔና ብቻ ነው የምናውቀው።
ልብህን አሸንፈው።
ለምንድን ነው የማሸንፈው?
ምንም ድርቅ ስላልክ የሚሆን ነገር የለም።
ልቤ እኮ በቃ አንዴ ልቤ ሞቷል። የኔ እዛ ረሃብ ገሎታል ልቤ። ምንም አሁን የምራራበት ነገር የለም።
ታሪክ የለም።
እኔ ስታመም እኔ ስወድቅ ስራብ አንቺ እንደዛ ስንሆን የራራልን ነገር
የለም እኮ ወንድሜ ይገባኛል። ማንም አራራልንም።
በቃ ስለዚህ ራራ አትበሉ። እኔና አንቺ ስንጎዳ አንድ ሰው የራራልን የለም።
እሷ ማሳለፍ የለባትም።
ግን አንቺ አሳልፈሽ ሰጠሽኝ አይደል?
እባክህን
ራራ ራራ ይሉኛል። እኔ ደግሞ
እስር ቤት እኮ ነው የምትማቅቀው። ወንጀል እኮ ነው የሰውን ማገት።
እዛ አንድ ዳቦ አሮብን አንድ ሰው ያረኝ ራራ ይሉኛል። አንድ ሰው ተጠግቶ እንዳይፈታት ነገር ያቸዋለሁ።
ሲጀመር አንተ
እኔ አንቺን ክፉ ነገር መናገር አልፈልግም።
እንድትናገረኝ አይደለም።
ከአፌም ክፉ እንዲወጣ እንዳታረጊ። እኔ አንቺን አከብርሻለሁ። ልብስ ሆነሽ
እስር ቤት እኮ ስትገባ እኮ ይባስ
ለእኔ ነው ስቃዩ፣ ለእኔ ነው ለእኔ ሌላ ለማን ይተርፋል?
ወንጀል እኮ ነው።
እኔ ይሄንን ከማይማ እስር ቤት
አይ አይ ወንድሜ፣ እኔ ወንድሜ እስር ቤት ውስጥ ነው ብዬ ማውራት አልፈልግም። እባክህን ወንድሜ እባክህን፣ አላሳዝንም። ከዚህ በላይ ልሰቃይበት? እሺ ንገረኝ ወንድሜ፣ ልሰቃይ? እባክህን እስከ ዛሬ እያሳለፍኩት ይበቃኛል።
በእናትህ እናቴ እንደዚህ ብቻ እንዳታይኝ ፍታኝ ነው ከፈለክ ሌላ ጊዜ ታግተኛለህ።
ዝም በይ በእናትሽ። አንቺ ደግሞ ታወራለች እንዲህ ደግሞ እናትሽ አይታሽ የተሰማትን ስሜት እኔም ደስ ሊለኝ ይገባል።
ትሞታለች እያልኩ እኮ ነው።
ትሙት ትሙት። እኛ በህይወት ኖረን ሶስት አራት የሞት ነው አለን።
እኛንን እንዲያሰቃየናችሁ
እባክሽ ናችሁ ምን አንድ ቤት አንድ ማህፀን የተወለደ ሁለታችሁ ደግ ልትሆኑ ያምራችኋል።
ተረጋጋ ወንድሜ፣ ለምንድን ነው የማትረጋጋው?
አልረጋጋም አልረጋጋም
እባክህን
ተረጋጋ።
አልረጋጋም አልኳችሁ እኮ።
ምን ማለት ነው?
ምን ማለት ነው? ታውቂያለሽ አንቺ ስንት ነገር አንድ ሰው እንዳይፈታት
ምንም የማውቀው ነገር የለም። ይሄ መፍትሄ ሊሆን አይችልም።
እባክህን
እኔን እኮ አልሰማም አልከኝ።
መፍትሄውን እኔ እፈልግልሃለሁ።
አንቺ ከፊት ዝም ዞር ብለን እንድንማትይው ጭራሽ ስለምንኛለሽ። እንደዚሁም የራራልሽ ያሳለፍሽውን ነገር ስለማቅ ነው እንጂ በእጄ ትሞቺ ነበር ዛሬ።
ወንድሜ እባክህን ያንተ እንዲህ ስትሆን አልፈልግም። ወንድሜ እባክህን
አናሳዝንህም?
አንድ ሰው እንዳይፈታት አንድ ሰው እንዳይፈታት።
እንደዚህ ሁለታችንም እያለቀስን እያለመንክ አናሳዝንህም?
የእናንተ ለቅሶ ያሳለፍኩትን ስቃይ መልስልኝ ይመስላችኋል?
እሺ ይመልስልኛል ወንድሜ እባክህን።
እሺ ምን እናድርግ?
የእሷ ስቃይ እሺ የእኛን የድሮ ታሪክ ይመልሰዋል? ትናንት ያሳለፍነውን ይመልሰዋል? እሺ ንገረኝ።
አንቺ ጭራሽ ካሜራ ምናምን ሰው ምናምን ይዘሽ ስለመጣሽ ካሜራ ፊት የምመለስልሽ መስሎሽ ነው?
ተሳሳተን አንዴ በቃ አንዴ ተሳስተናል።
ወይ ገና ሌላ
አሁንም
ሰው ስላየው ምራራላቸው መስሏት ነው? የኔን ጉዳት ማንም የሚመልሰው ነገር የለም። አንድ ሰው ጉዳት አይመልሰው።
ስላሰርካት አይመለስም። ስላሰርካት አይመለስም። ተረጋጋ።
ለእኔ ልቤ ከተነፈሰልኝ ይበቃል። ደግሞ ካሜራ ምናምን ምናምን ይዛችሁ ምራራ የሁሉ ነገር ደግሞ በአንቺ ነው። ሰሚኛለሽ አይደል?
እሷን ተዋት፣ እሷን ተዋት።
አይ አይ
ምታኝ፣ እሺ
ተረጋጊ እህቴ፣ ተረጋጊ።
አንቺ መታሽ በአንቺ ስንት ነገር ሆነን መታኝ ትለኛለች።
እሺ ታዲያ ምንድን ነው የምትለው? ምንድን ነው የምትለው?
ገና እናትሽ መጥቶ ትሰቃያለሽ፣ ታለቅሻለሽ። እንግዲህ ደግሞ እዚህ የአዞን ባሽን እዚህ ያው ናችሁ። አንቺ አንድ ሰው እንዳይፈታት፣ እሷ እንዳይጠጋት። ጠጋ በሉ፣ እንደውም ወደ ሰው ጠጋ በሉ። ዞር በይ አንቺ።
እኛ እሺ ፍታት፣ እኛ ፍታት፣ አንተ ፍታት፣ ፍታት አንተ።
አልፈታትም፣ አልፈታትም። ማንም ፖሊስ የፈለገ ነገር ይመጣል፣ የፈለገ ማድረግ ይችላል። ምን ሊሆኑ ነው? ምን ሊሆኑ ነው? ምን ሊሆኑ ነው? ኧረ አያስብም።
ኧረ ተረጋጉ እንዴ!
ስርዓቱን ያዝ። ነግሬያችኋለሁ። ዞር በሉ። እንኳን እሱ ማለት ወንድሟም እዛ ከሄደበት በልቶ ከሄደበት መመለስ ይችላል። ዞር በሉ፣ ዞር በሉ። እኔ የተንገበገብኩትን ያህል ልጅ አሉት፣ የፈለጉትን ይሁን። እንኳን እርሶ እድሜዎት ገፍቶ ምናምን ስለመጡ መራራለት መስሎት ነው።
ልጄ ምንድን ነው ያደረጋት? ቆይ ልጄን ቆይ
ሰምቶኛል አይፈታም። ሰምቶኛል አይደል? አንድ ሰው ልጆቱን አይፈታም። ያም እዛ በልቶ ሄዶ ሌባ ልጆት መምጣት አለበት።
ሌባ ልጆት
ሌባ ደግሞ እንትን ይላሉ።
ብዬሻለሁ።
ኧረ እንደማያውቁ አያስመስሉም።
አይደለም የኔ ልጅ እንኳን ለራሱ ለሰው ይተፋል። እሺ የኔ ልጅ ነው ሌባ።
ማዘር ለምን አይረጋጉም? ይረጋጉና ያወራሉ። ይረጋጉ።
ገንዘብ ፈልጎ ነው።
ለምንድን ነው የማትይኝ? አንቺ ነሽ
ቆይ አይደለም ገንዘብ ፈልጎ ነው። ዞር በል ልጄን ልቀቃት።
አዎ ገንዘቡን እፈልጋለሁ። ለምንድን ነው የማልፈልገው? የእህቴ ላብ እኮ ነው። የእህቴ የቤተሰቦቼ ገንዘብ ነው። ይሰሙኛል አይደል? ገንዘቡን እፈልጋለሁ።
እናቴ ምንም የምታውቀው ጉዳይ የለም።
ኧረ ዝም በሉ ውሸታሞች።
የምን ገንዘብ ነው?
ምን ልጁን እሳቸው አይደለ እንደ ወለዱት?
ወለደች እንጂ ስለ ጉዳዩ እሷ ታውቃለች።
ምን ወይኔ በስትክክል ስላላሳደጉት ይሆናል እንደዚህ ሌባ ሆኖ የቀረባቸው።
እባክህ አይባልም። እባክህ ወንድሜ።
አይደለም ምንድን ነው አሁን ምንድን ነው የምትፈልገው አንተ ከእኔ?
እንኳን እሱስ ልጆት መጥቶ ያስፈታት እስኪ እናየዋለን። እስኪ ጀግናው ልጆት አጨብጭቤለታለሁ።
ምን አድርጌ ምን አደረገች?
አታሎ ወሰደ። እስኪ ይምጣና እስኪ ያስፈታት እንየው።
ቆይ ምንድን ነው ያታለለው? ይሄ ነገር እስኪ የሚያወራው ነገር ቆይ ምንድን ነው? ምኑ ላይ ነው እውነታው? እስኪ ንገሩ።
እንደማያውቁ ይሆናሉ እንዴ? አያውቁም።
ተረጋጋና አሁን ልጅቷ ትፈታ።
ተረጋጋ።
አትፈታም።
ልጅቷ ትፈታ።
ለምንድን ነው የምትፈታው? ለምንድን ነው የምትፈታው? ልጆት እንዲፈቱ ልቀቁት። የፈለገ ትልቅ ሰው የፈለገ ትልቅ ሰው
አትከፍተር፣ ስርዓትህን ያዝ። በጣም ጠበቅኩ። ስርዓትህን ያዝ።
ሌላ ነገር እንዳላስቀይም፣ ሌላ ነገር እንዳላመጣባችሁ፣ ሌላ ነገር አንቺ
እሺ ወንድሜ ተረጋጋ።
ሌላ ነገር እንዳላመጣባችሁ፣ ሌላ ነገር እንዳላመጣባችሁ።
በትክክል አውራ። ወደ ህግ ነው የምደውለው። ስርዓት ያዝ እንጂ።
ወደ ፈለግሽ ደውዪ፣ ወደ ፈለግሽ ደውዪ።
ወንድሜ አትደውልም፣ አትደውልም። በቃ ተረጋጋ።
ብሩን ይስጡኝ።
የምን ብር ነው? እኔ እሰጥሃለሁ አልኩህ አይደል? እኔ እሰጥሃለሁ ብሩን። ከፈለክ እጥፍ አድርጌ እሰጥሃለሁ። እናቴ ምንም የምታውቀው
ልጆት እኮ አታላይ ነው ወስዷል። በጣም የፈለገ ትልቅ ሴትዮ ይሁን
እና ምን አድርጊ ነው የምትላቸው? ምን ይሁን? እሺ
አይደለም
እሱን ይፈልጋሉ አይደል?
ይዳኝሃል። ህግ ጋር ነው የምደውለው።
እስኪ ህግ የትኛው እኔ እዛ ወድቄ በረሀብ ስመጣ ያዳነኝ ህግ አለ፣ እኔ ላይ የበረታ ህግ አለ። እናየዋለን።
በመነጋገር ፍቱት። እሺ
በመነጋገር ነው የምንፈታው።
ምንድን ነው
ከልቤ ስንት አማራጭ ሌላ
ለምንድን ነው በቃ
በቃ እንደዚህ ደግሞ አታድርጊ። ያን ታሪክ ማስታወስም ማሰብም አልፈልግም።
እኔ መስማማት የለብኝም። እሺ አውቃለሁ፣ ግን ደግሞ አሁን እንመለስ በቃ እሺ።
መፍትሄ የምትሉትን ነገር ንገሩ። ልጄን ግን እንደዚህ ስትሰቃይ ማየት አልፈልግም። ንገሩ፣ ምንድን ነው?
ምንድን ነው መፍትሄ የምትለው? እስኪ ንገራቸው።
እስኪ ንገረኝ።
መፍትሄ አይደለም የምትፈልጉት?
አዎ።
ብሩን ስጡ። ልጆትን የበላውን ብር ከየትም አምጥተው ይስጡት።
ማስረጃ ነው የኔ ልጅ በልቶታል ብዬ የማምነው።
ማስረጃ ነው። ማስረጃውን እንግዲህ ይኸው ከኔ አይደለም የምትፈልጉት ይንገሩት እነሱ።
የምታውቁት ነገር አለ? ምንድን ነው ቆይ የተፈጠረው ምንድን ነው?
ብሩን ያምጣ።
እርሶ ጋር መጥቼ ለማናገር ሞክሬ ነበር። አያሻፈረኝ ብለው መልሰውኝ ነበር አይደለ? አስታወሱ? አዎ። ስለዚህ ማስረጃ ወረቀቱ እጇ ላይ አለ።
ያመስግኑኝ። ያንን መግደል
ሱቅ ሽጣለት እንደሄደ ከዛ በኋላም ዝም እንዳለት አይደለ? እስኪ ንገራቸው። ያው ማስረጃ
አንቺ ነሽ ገንዘብ ሰተሽው የሄደው የኔ ልጅ።
ብልጦት ልጆ አታለላት።
ተው ዝም በል።
ወንድ ነው እሱ።
ቆይ
ወንድ ከሆነ እንደ ወንዶች አይጋፈጥም።
ያውሩበት። ተረጋጋ።
እሺ
እስቲ ያሳያቸው ሰነዶቹን።
ይሄ ሁሉ ከተፈጠረ በኋላ ታዲያ ምን ሆኖ ነው? ቆይ እሱ እንደዚህ ይሄን ያህል ከተዋወቃችሁ ከተግባባችሁ ራስሽን አሳልፈሽ ከሰጠሽው ምን ነው ብሎ ነው? ቆይስ እንደዚህ ያለው?
እርስዎ ግን አና ሁሉ አላውቅም ነው የሚሉት?
አላውቅም።
ልጆች ሸምጥጠው የሚሄዱትን አላውቅም ነው የሚሉት?
አላውቅም። ከየት አምጥቶ እንደሄደ አላውቅም። አውቀው ነገር የለም። እኔ የቻልኩትን በሙሉ አድርጌለት ነው የሄደው። አይደለም ነግሬሻለሁ ላንቺ።
አይ እሱ የሄደው
እናት ኖት ብዬ ነው እኔም እንደዚህ ማጓራው።
ፍቅረኛው ነበረች።
በእኔ ብር ነው።
መፍትሄውን ይፈልጉ የለ?
አዎ ንገሩኝ።
የወሰደውን ጠቅላላ ብር እንዲሰጠኝ ይፈልጋሉ። አሁኑ።
ኧረ በሞትኩት፣ ኧረ በሞትኩት። እስከ ዛሬ ድረስ ለካ እንደዚህ አጭበርብሮ በወሰደው ገንዘብ ነው ለጎረቤት ሁሉ ተረፈ እያልኩ ሳወራ የኖርኩት። እንደዚህ ይጫወትብኝ። እኔ እኮ የሰው ገንዘብ አልወድም።
እኛ በረሃብ እዚህ እናልቃለን፣ እርስዎ ገና ለጎረቤት ወልዶ ያስባሉ። ወይ ጊዜ!
እኔ ሁሉ ጉዴታ አውቃለሁ። የእኔ ልጅ እባክህ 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 አሁንም ቢሆን እሱ ባጠፋው እኔ በቃ አክሳለሁ።
በቃ ፍታ።
እባክህ ይቅር በለኝ እባክህ ልጄን ልቀቅልኝ እባክህ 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 ኧረ እባክህ እባክህ።
ተው ማዘን አያስጨንቁኝ።
አይደለም አይደለም፣ እኔ እኮ ይቺ ልጅ እኮ
አያስጨንቁኝ። ሀሳቤን እንዳልቀየር
ፍታትና ይኸው እኔ አደርጋለሁ እያሉ ፍታት።
በቃ አሁን እኔ ንብረቴን
እኔ በዚህ ሰዓት የምፈልገው ብሩን እጄ ላይ አሁኑኑ ነበር የምፈልገው።
እባክህ በቃ አይደለም፣ እኔ ሰርቼ ቢሆን ንብረቴን ቢሆን ሽጬ እሰጥሃለሁ። እባክህ እባክህ በቃ እሱ ባጠፋው ልጄን
እችላለሁ አልኩህ አይደለ? እሱንም ቢሆን አስልከን እንሰጥሃለን።
እባክህ ልጄ እባክህ አሁን ያጠፋሁት ሁሉ ይቅርታ በቃ እኔ እስካሁን ሳላውቅ አስቀይሜሃለሁ። በቃ ይቅር በለኝ ልጄን ልቀቅልኝ።
እርስዎ ለምንድን ነው የሚያስቸግሩኝ ማዘር?
እህን ልጄን ልቀቅልኝ። እኔ እኮ ሴት ልጅ እኮ
እሺ በላቸው። እግር ላይ ትልቅ ሴትዮ አይደሉ እንደ የወደቁት?
ወንድሜ እባክህ በቃ እሺ በላቸው
እኔ እናት እሆናለሁ
ይህ ሁሉ ነገር እኮ ያደረኩት ብሩ አሁኑኑ ነው የሚያስፈልገን።
እኮ በቃ እሺ እኔ እሰጥሃለሁ። ንብረቴን ሽጬ ቢሆን እሰጥሃለሁ። ምነው አፈር በበላኝ ባውቅ ኖሮ እስካሁንም አላቆየሁም ነበር።
እነሱ በቃ
ተረጋጉ። ፍታት።
እሺ የእኔ ልጅ ተባረክ።
ይህ ሁሉ ነገር እኮ በረሃብ ተጎድተን ቤት ሱቆቻችንን ሽጠው
እኔ ሁሉ የታባቱ አውቃለሁ። ልጄ እንደው እኔ ሁሉ ጉድ አላውቅም። እኔ ማን ይነግረኛል? እኔ እንደ ሰው እውነት ወግ ማዕረግ ደረሰው ብዬ ነው እንጂ።
ሱቃችንን ሽጠው በረሃብ እየተጎዳን እኔና እህቴ እኮ ወርደን በረሃብ እንደዛ የተቸገርነው ለዚህ እኮ ነው።
በቃ እሺ
ግን ብሩን ከዛሬው እንዲያልፍ አልፈልግም። ሰምተውኛል አይደል?
እኔ ንብረቴንም ቢሆን ሽጬ
ከዛሬው ካለፈ ቀጣይ እንደዚህ አግቼ
ዛሬ አይደለም ጊዜ ስጣቸው እንጂ ጊዜ ስጣቸው።
እንጂ ዛሬ እኮ ያው ዛሬ ጊዜያችንን ገደልከው።
ጊዜ እንሰጣቸዋለን።
እኔ ብዙ ጊዜ አልሰጣቸውም። ወይ ዛሬ ወይ ነገሩ ብሬን ማሰጡኝ ከሆነ እንደዚህ አግቼ እንዳሁኑ ለምናችሁ የምለቃችሁ እንዳይመስላችሁ።
እሱ መላክ ከቻለ በእሱ ያምጡ።
ምን አይነት ሀሳብ ነው የምታመጣው?
እገላትና ገልና እኔ ድንቅ
ሲጀመር አንተ ከህግ በላይ
እንዲህ አትበል፣ እንዲህ አትበል በቃ።
ምን አይነት ሀሳብ የምታመጣው?
አሁንም ተስማሙ። ስርዓት ባለው መልኩ ተስማማ። አይ ብዬ ካልክ በህግ ነው የምጠይቅህ።
ተስማምቼ ነው የፈታሁት።
እኔ ነኝ የምከስህ።
ሰምተሽኛል አይደል? ተስማምቼ ነው የፈታሁት። እስከ ነገ ድረስ ብሬ የማይገባልኝ ከሆነ አጸፋዬ ከባድ ይሆናል።
እስከ ነገ ለምን? እንዴ እነሱ በማያውቁት ዕዳ እኮ ነው አይደለም የምታስከፍላቸው።
እኔ አላውቅም። እሱ ሲወስድ አንድ ቀን ሁለት ቀን ወራት ፈጅቶበታል። በአንድ ቀን አይደል ጥብጥብ አርግቶ እህቴን አታሎ የወሰደው።
ስለዚህ እነሱ ጊዜ መሰጠት አለባቸው።
እኔ አላውቅም።
ጊዜ ስጠን፣ ጊዜ ስጠን።
ይሸጡትም ካለ ይሽጡት።
አሻፈረኝ ካልክ ግን እኔ በህግ ነው የሚሄደው። እስካሁን ለእናንተ ስል ነው።
አይ እባክሽን እባክሽን ወንድሜ ጊዜ እንሰጣቸዋለን።
አንቺ ለእነሱ ነሽ እንዴ?
አይደለሁም፣ ለማንም አይደለም። ፍትህ መስፈን አለበት።
በቃ አሁን እኔ እባክህን በቃ ከይቅርታ በላይ ምንም
ለአንተ ስትል እኮ ነው እንደዚህ
እንሰጣቸዋለን ወንድሜ።
የለም።
ነው። ለአንተ ስትል ነው፣ ለእኔ ስትል፣ ለእናንተ ስትል ነው።
ብሩን ይሰጡናል።
ይኸውልሽ እየሰማሽኝ ነው? ከይቅርታ በላይ ምንም ነገር የለም። እኔ ንብረቴንም ቢሆን ሽጬ እሰጥሃለሁ። በቃ ይቅር በለኝ።
ይቅርታ የድሮ የተራብኩትን የተጎዳሁትን ይመልሳል እንዴ?
እሺ ወንድሜ በቃ
አሁንም ያዘኝ የለቀቁት እናት ነች ያሳደገችኝ እሷ ነች ብዬ ነው።
ድፍን ልብ አይኑርህ፣ የይቅርታ ልብ ይኑርህ። ራራ እንጂ ሰው አይደለም።
ምን ሆነክ ነው?
እኔ ይቅርታ ማደርገው ብሬ እጄ ሲገባ ነው።
ትልቅ ሰው ናቸው እኮ ቢያንስ እንኳን አክብራቸው።
እኮ ሰምተሽኛል አይደል? ብሬ እጄ ሲገባ ይቅርታ ችግር እኔም እንዲክዱኝ አላደርግም።
ብርህን አልካዱም እኮ በቃ እሰጥሃለሁ አሉ።
እስኪክዱኝማ እኔም ጊዜ አልሰጥም። ግን በዚህ
ስለዚህ አሁንም አግባብ ባለው
አንተ በቃ
2 ቀን
መልኩ 2 ቀን አይሆንም።
እንዴ ትልቅ ሰው አይደለህ እንዴ? ቃል ገባሁልህ እኮ።
እኔ አሁንም እያስጠነቀቅኩ ነው። ወደ ህግ መሄድ እችል ነበር መጀመሪያውንም፣ ግን ይሄ ቤተሰብ መበተን የለበትም ብዬ ስላሰብኩ ነው።
አይ እባክሽ እንዲህ አትበይ እባክሽን።
እኔም እኮ የቤተሰብ እንዳይበተን ነው እንደዚህ ማለት
ስለዚህ አሻፈረኝ አትበል።
እንዳይበተን ከፈለክማ ለምን አትረጋጋም?
ገንዘቡን አመቻችተው ይሰጡሃል።
ተረጋጋ።
ይኸው ነው ያለው።
እሺ
በእኔ በኩልም ቢሆን እኔ እሰጥሃለሁ፣ ኃላፊነቱን እወስዳለሁ።
ከዛ ውጭ አይ ገንዘቡን እመልስልሃለሁ።
2 ቀን ምናምን ተብሎ የሚባል ነገር የለም።
እስካሁንም ስላላወቁ
እንደዚህ አይነት ስህተት ብትሰራ እኔ አስጨድድሃለሁ።
እኔ እመልስልሃለሁ አልኩህ አይደለ? እኔ እመልስልሃለሁ።
2 ቀን ያንሰኛል የምትሉ ከሆነ በዚህ ሳምንት ውስጥ እኔ ገንዘብ ይፈልጋል።
ጊዜ ስጠን።
ከዛ በኋላ ግን ህግ አይደለም ማንም አያስቆመኝም። ሰምታችሁኛል አይደል?
ኃላፊነቱን እኔ ወሰድኩ አይደል እንዴ?
ከዛ በኋላ የመጣው ነገር በእኔ እንዳታስቡ።
እኔ እሰጥሃለሁ፣ እኔ እቀበልልሃለሁ።
እህቴ አዳምጡኝ።
እኔን ስማኝ
ቆይ አንቺም ቢሆን አንቺም ወደ ህግ ጋር ምናምን ትሄጂ ከሆነ ትሄጃለሽ እንጂ ከዛ በኋላ የሚመጣው ነገር በእኔ እንዳትጸጸቱ።
እባክህ።
በቃ ይሰጡናል ወንድሜ እባክህ።
ሰምተሽኛል አይደል? ከዛ በኋላ ማደረገውን ነገር ሰምተውኛል ማዘር፣ እንዳትጸጸቱብኝ።
ሺህ ተበደል ሺህ ይሁን፣ ግን በቃ እራራ እንዴ የይቅርታ ልብ ይኑርህ። ምን ሆነህ ነው?
ለምን አትሰማም?
በቃ ወንድሜ
እህትህን ለምን ታስጨንቃለህ?
ለምን ሰው የሚልህን አትሰማም?
አይ እኔ ልቤ እኮ በቃ
እሺ በል፣ እሺ በል በቃ እሺ እሺ።
ልገሉኝ
ሩሩ አዛኝነቴ
ወንድሜ ጥፋት እናቴ ይቅር አለች አይደለ እንዴ?
ሀሳባችሁ ልትገሉኝ
ቆይ ተረጋጉ፣
አሁን እኮ በቃ አልቋል።
ይቅር በለኝ አለች
አንቺ ዝም በይ።
አሁን ምንም
ልትገሉኝ ነው ሀሳባችሁ። ግደሉኝ።
አዛኝነቴ ሩሩነቴ ያኔ ሲርበኝ ነው ይወጣል።
በቃ የኔ ልጅ አንቺም ይኸውልሽ
ምን
ያኔ ሲርበኝ ሩሩነቴ ማዛኝነቴ ሞቷል።
ባለማወቅ ነው። እኔ እስካሁንም አላወኩም። በቃ አንቺም ተበድለሻል፣ ይቅርታ አንቺ ነው። በቃ ገንዘቡን እመልሳለሁ።
ሰምተውኛል አይደል? በአንድ ሳምንት ጊዜ ውስጥ
ተውት እናንተ ይቅርታ፣ ያው በቃ መጠየቅ ያለባችሁን ይቅርታ ለእሳቸው ጠይቁ፣ ለእሷንም ጠይቁ።
በጣም ይቅርታ የኔ እህት፣ በጣም ይቅርታ፣ በጣም ይቅርታ። እሺ አልተጎዳሽማ?
ልጄ እናቴ የማታውቀው ነገር አሁን በሱ ወንጀል እሷ ትቀጣ። እኔ እኮ ምን ወሰዳት?
ከተጎዳሽ ሆስፒታል እንውሰድሽ።
በቃ እሺ አይዞሽ። እሺ
አሁንም እርሶ ያው እኔ ኃላፊነቱን ወስጃለሁ። ገንዘቡን እሱንም ቢሆን አስልከው ያድርግላቸው።
ኧረ እኔ እመልስላታለሁ።
በቃ ወንድሜ ሌላ ሰው ነው።
የቀረ ነገር ይቅርብኝ እንዴ! ሴት ልጅ ወልጃለሁ እኮ።
ደህና ነሽ አይደል?
ይቺ ልጅ እኮ የኔ ልጅ ብትሆን ብዬ ነው ራሴ ማስበው።
ከተጎዳሽ ሆስፒታል እንውሰድሽ። ምንም አልሆንሽማ።
ደህና ነሽ አይደል? የእኔ ልጅ? ይህ ሁሉ ማለት እኛ ምን አወቅን? እኛ ከዛ ሁኖ የሚልክልን ገንዘብ ነው እያልን አይደል እንዴ ለሀገር ምድር የምናወራው? እንኳን ለራሱ ለሰው ይተርፋል እያልኩ የማወራው እሱ ለካ የሴት ገንዘብ የእህቱን ገንዘብ እኮ ነው ቀምቶ።
አዎ እርሶም አላወቁም። ያው አሁን ነው በቃ ከስህተቱ መታረምም ያለበት።
በእሱ ጥፋት ልጅ የተቀጣች እንጂ እናቴ እኔ ልደንግጥልሽ። አይዞሽ አተኮሰ ልበል።
በቃ ተነሽ፣ ተረጋጉ። ከዚህ ቦታ እንውጣ።
ነይ በቃ እንውጣ ከዚህ። ተረጋጊ።
ይህ ሁሉ ጉድ ባለሙያ
እንግዲህ ተመልካቾቼ ያው የተፈጠረውን አይታችኋል። እሱ ነበር ያገታት። እንግዲህ ያው ተስማምተዋል። ገንዘቡ እናትየው እሱ እንኳን ባይልክ እኔ ንብረቴንም ሽጬ እከፍላለሁ፣ እናንተ መጎዳት የለባችሁም ብላለች። ያው ተስማምተዋል ብዬ አስባለሁ። በሌላ ፕሮግራም እስከንገናኝ ቸር ሰንብቱ።